እግዚአብሔርን እንዴት ነው የተደገፈው፣ እንዴት ነው ያሳለፈው የሚለውን ነው ላሳያችሁ የምሞክረው። እጄን አበርታ ይላል ነህምያ ጸሎት። እጄን አበርታ ነህምያ ምዕራፍ 9 ምዕራፍ 6 ቁጥር 9 ላይ ነው ያ ጽሑፍ ያለውና ያ ጥቅስ ያለው። ነህምያ ደክሞና በተስፋ መቁረጥ አፋፍ ላይ ሆኖ ከሳምንት እስከ ሳምንት ያለ እረፍት እየሰራ ይገኛል። እርሱ የማይቻል የሚመስለውን ነገር በጽናት በመስራት ላይ ይገኛል። የእሱ ዓላማ ኢየሩሳሌም ዳግም ከቶ ከመከራ የተረፈውን ሕዝብ ወደ መኖሪያ ቀዬው መመለስ ነው። የነህምያ ዓላማ ወደ ኢየሩሳሌም የተመለሰበትና ኢየሩሳሌምን ለመስራት ዓላማ አድርጎ የተነሳው ኢየሩሳሌምን ለመግዛት ወይም የኢየሩሳሌም ገዢ ለመሆን ሳይሆን የፈራረሰውን ቅጥር ለመስራትና ሕዝቡን ወደ ኢየሩሳሌም እንደገና ለመመለስ ነው። ነህምያ የሚሰራባቸው በእያንዳንዱ ቀናትና ሳምንታት ሁሉ ሰንበላጥ የተባለ ኃይለኛ ሰው በነህምያ አብረውት በሚሰሩ ሰራተኞቹ እንዲሁም በስራው ላይ በጠላቶቹ ከፍቶ ተነሳባቸው። ሰንበላጥ በራያቸው ላይ በመሳለቅ ነህምያ ቡድኑን ተስፋ ሊያስቆርጣቸው በሚችል ሁሉ ከመሞከር አልቦዘነም ነበር። ይህንንም ነህምያ 2:19 ላይ እናያለን። ሮሃዩ ሰንበላጥ፣ ባሪያውም አሞናዊው ጦቢያ፣ አረማዊው ጌሳም በሰሙ ጊዜ በንቀት ሳቁበት። ቀላል አድርገውም ይህ የምታደርገው ነገር ምንድን ነው? በውኑ በንጉስ ላይ ትሸፍቱ ዘንድ ትወዳላችሁን? አሉት። ይህም የሚለው እንግዲህ ሰንበላጥ የነህምያን ስራ በማቃለል ተነሳበት። ተስፋ ለማስቆረጥ ሞክሮ አልሳካ ቢለው ጥረታቸውን በመንቀፍና በማቃለል ከስራ ሊያስተጓጉላቸው የሚችለውን ሁሉ አደረገ። ነህምያ 4:1-3። ሰንበላጥም ቅጥሩን እንዲሰራ ይቅርታ፣ ሰንበላጥም ቅጥሩን እንደሰራም በሰማ ጊዜ እጅግ ተቆጣ። ተበሳጭቶም በአይሁድም አላገጠ። ወንድሞቹና በሰማርያ ሰራዊትም ፊት እነዚህ ደካሞች አይሁድ የሚሰሩት ምንድን ነው? ይተውላቸዋልን? ይሰዋሉን? በአንድ ቀንስ ይጨርሳሉን? እየተቃጠለውንስ ድንጋይ ፍርስራሹን መልሰው ያድኑታልን? ብሎ ተናገረ። ይህን የሚናገረው እንግዲህ ሰንበላጥ ነው። በእነ ነህምያ ላይ ነው ያላግጠው። ነህምያ እንግዲህ ይህንን ስራ ለመስራት ቆርጦ የተነሳ ከእግዚአብሔር ጋር የእግዚአብሔርን ዓላማ ለመፈጸም የተነሳ ሰው ነው። አላወቀውም፣ ግን ያላግጥበታል ማለት ነው። ይሄኛው ሙከራ የተሳካለት አልነበረም። አስከትሎ ሰራተኞችን ድንገተኛ ጥቃት ሊያደርስባቸው እንደሚችል በማስፈራራት በዙሪያቸው ያሉትን እንደነሱ ተቃዋሚ የሆኑትን ሰበሰበ። መጽሐፈ ነህምያ ምዕራፍ 4 ከቁጥር 7 እስከ 12 ያለውን እናያለን። ይሄ እንግዲህ የሰንበላጥ ሴራ ነው። በነህምያ ላይ የተነሳበት የሰንበላጥ ሴራ ነው። እንዲህ ይላል። ሰንበላጥና ጦቢያ፣ አረማዊውም አሞናዊውም አሽዶዳውያንም ኢየሩሳሌም ቅጥር እየታደሰ እንደሄደ የፈረሰውም ሊጠገን እንደተጀመረ በሰሙ ጊዜ እጅግ ተቆጡ። መጥተውም ኢየሩሳሌምን ይወጉና ያሸብሩ ዘንድ ሁሉም በአንድነት ተማማሉ። ወደ አምላካችን ጸልየን ከነሱም የተነሳ በአንጻራቸው ተጠባባቂዎች በሌሊትና በቀን አድርገን የይሁዳም የተሸካሚዎች ኃይል የደከመ ፍርስራሹም ብዙ ነው፣ ቅጥሩም እንስራ ዘንድ አንችልም አሉ። ጠላቶቹም ወደ አምላካቸው እስክንወጣና እስክንገድላቸው ድረስ ስራቸውንም እስክናስተጓጉል ድረስ አያቋርጡምና አያዩም አሉ። 12 ላይ ምን ይላል? በአጠገባቸውም የተቀመጡት አይሁድ መጥተው ከስፍራ ሁሉ ይጠብቁናል፣ ይወጡብናል ብለው 10 ጊዜ ነገሩን በቅጥሩም በስተኋላ በኩል ባለው በታችኛው ስፍራ ሰይፋቸውን፣ ጦራቸውን፣ ቀስታቸውን አስይዤ ህዝቡን በየወገናቸው አቆምኳቸው ይላል። ይህን የሚናገረው ሰንበላጥ ነው። እንግዲህ ይሁንና ይላል መጽሐፉ፣ ይሁንና ነህምያ ሰራተኞችንና ህዝቡን የጠላትን ወሬ ከመስማት ተቆጠቡ። የጠላትን ወሬ ከመስማት ተቆጠቡ። ህዝቡ ሰንበላጥ የሚናገረውን የሚያስተባብረውን ሁሉ ከመስማት ተቆጠቡ። እነማን ናቸው? ከነህምያ ጋር የወገኑት ስራውን እየሰሩ ያሉት ማለት ነው። ነህምያ ይህንንም ነህምያ 5 ቁጥር 13 ላይ እናየዋለን። ደግሞም ልብሴን አራገፍኩና ይህንን ነገር የማደርገውን ሰው ከቤቱና ከስራው እንዲሁ እግዚአብሔር ያራግፈው፣ እንዲሁም የተራገፈና ባዶ ይሁን አልሁ። ጉባኤውም ሁሉ አሜን አሉ፣ እግዚአብሔርንም አመሰገኑ። ህዝቡም እንደዚህ ነገር አደረጉ ይላል። ነህምያ ነው እንግዲህ ወደ እግዚአብሔር እነዚህን ሰዎች እየረገመ ስራ አላሰራ ያሉትን ሰዎች እየረገመ ይራገፉ፣ ከኛ ዞር ይበሉ፣ ስራችንን እንስራ አይነት ነገር ነውና እግዚአብሔርን በጸሎት ይጠይቀዋል ማለት ነው። ስለሆነም የኢየሩሳሌም ግንብ ገንብቶም በጨረሰ አቅማቸውም የማይገታ ሆነ። ስለሆነም የኢየሩሳሌምን ግንብ ገንብተው የመጨረስ አቅማቸው የማይገታ ሆነ። እነማን? እነ ነህምያ። ነህምያ ህዝቡን በማበረታታትና ድጋፍ በመስጠት አንድነቱን ጠብቆ ስራውን እንዲጨርስ እጅግ ከፍ ያለ ተጋድሎ አድርጓል። በዚህ ወቅት ነህምያ ትንሽ እፎይታና እረፍት መውሰድ ቢፈልግም ነገሩ ይባስ እየተባባሰ መጣ። ከማረፉ በፊት ትንሹን ትንፋሹን ስብስብ እንኳን ሳያደርግ ተንኮለኛው ሰንበላጥ በአዲስ አካሄድ ተገልጦ ከነህምያ ጋር ለመገናኘት ዳግም ጠየቀ። ነህምያ ግን የሰንበላጥ አመጣጡ ስራውን ለማደናቀፍ እንደሆነ ስለገባው እያንዳንዱን የእንገናኝ ጥያቄ በጥበብ አልተቀበለውም ነበር። የሰንበላጥ ሐሳብ ምናልባትም ነህምያን ለማፈን ወይም ለመግደል ፈልጎ ነበር። 4 ጊዜ እንገናኝ የሚል የቀረበለትን ጥያቄ ነህምያ እምቢ ካለ በኋላ ሰንበላጥ ሌላ የማሰናከያ ዘዴ ፈጠረ። የነህምያን ባህሪ ዓላማና ተልዕኮ አስመልክቶ ፈጽሞ እውነት ያልሆነ ነገር የተሞላበት ደብዳቤ በማዘጋጀት ስራውን ለማስተጓጎል ተነሳ። ነህምያም ቅጥሩን የሚገነባው የራሱን ኃይል መንግስት ለማቋቋም አስቦ ነው በማለት በሐሰት ወንጀልና ስራውን ማጥላላቱን ቀጠለ። እነዚህ ሁሉ ያልተረጋገጡና የተሳሳቱ ወሬዎች የነህምያን ስራና ስልጣን ለማቃለል የተደረጉ ነበሩ ይላል ነህምያ 6:2-7። ሰንበላጥ ጌሳም መጥተህ በማኖ ቆላ ውስጥ ባሉት መንደሮች እንገናኝ ብለው ላኩበት። ነገር ግን ክፉ ያደርጉብኝ ዘንድ ያስቡ ነበር። እኔም ትልቅ ስራ እሰራለሁ፣ እወርድም ዘንድ አይቻለኝም። ስራውን ትቼ ወደ አንተ በመውረዴ ስለምን ስራውን ይጓተታል ብዬ መልእክተኞችን ላኩባቸው። እንዲህም ቃል 4 ጊዜ ላኩብኝ። እኔም እንደፊተኛው ቃል መለስኩላቸው። ሰንበላጥም እንደፊተኛው ጊዜ ብላቴናውን 5ኛ ጊዜ ላከብኝ። በእጁም ውስጥ አንተና አይሁድ አመጽ እንዳታስቡ፣ ስለዚህ ቅጥሩን እንድትሰሩ ንጉሳችንም ትሆኑ ዘንድ እንድንወድድ በአሕዛብ ዘንድ ሰምተዋል። ደግሞም ንጉስ በአይሁድ አለ ብለው ስለ አንተ በኢየሩሳሌም ይናገሩ ዘንድ ነቢያትን አቁመሃል። አሁን ንጉስ ይህንን ቃል ያወሩለታል። እንግዲህ መጥተህ በአንድነት እንማከር የሚል ክፍት ደብዳቤ ነበረ ይላል። ይሄ ደብዳቤ እንግዲህ ሴራ የሞላበት ነው እንጂ እውነትም ለነህምያ አዝኖ አይደለም። ይሄ ሰው ራሱ አሲሮ ራሱ ደግሞ ደብዳቤ ጽፎ እንዲህ ተብሏል እያለ ስራውን ለማስተጓገል ከነህምያ ጋራ ትግል የያዘ ሰው ነው። ማን ነው የሚያሸንፈው? እናያለን። የሚያሸንፈው እንግዲህ ነህምያ አነሳሱም አሰራሩም አደራረጉም ከእግዚአብሔር ጋር ነው አካሄድን ያደረገው። ሲነሳም እግዚአብሔርን ጠይቆ የተነሳ ሰው ነውና የዓላማ ሰው ነውና ነህምያ በስራው ቀጠለ እንጂ የሰንበላጥ ማማለል በደብዳቤም በተለያየ ነገር መምጣት መንቀፍ ነህምያ ስራውን ቅጥሩን ከመስራት አላስቆመውም። ይገርማል። ሰንበላጥ ምንም አይነት ወረኛና የወረደ ስብዕና ያለው ሰው እንደሆነ ምን ያህል ወረኛና የወረደ ስብዕና ያለ ሰው እንደሆነ ተመልከቱ። ነህምያን ከስራ ለማደናቀፍ የሸረበው የተንኮል ሴራ ሁሉም ፈጽሞ አልተሳካለትም። ምክንያቱም ነህምያ በዚህ ሁሉ ውስጥ ተስፋ ሳይቆርጥ ስራውን ማከናወን ቀጥሏልና። ይህንን አስተውል።
ሁልጊዜም ሰዎች በእግዚአብሔር ፈቃድና ምሪት ስራ ሊሰሩ መንገድ ቀላል አይሆንም። እደግመዋለሁ። ሁልጊዜም ሰዎች በእግዚአብሔር ፈቃድና ምሪት ስራ ሲሰሩ መንገዱ ቀላል አይሆንም። እግዚአብሔር የሚፈልገውን ለማድረግ ስንነሳ መንገዱ አልጋ ባልጋ ይሆናል ማለት አይደለም። ካሰብነው በተቃራኒ የሚሆንባቸው አጋጣሚዎች እጅግ ብዙ ናቸው። ነህምያ ያጋጠሙትን ችግሮች ሁሉ በራሱ መፍትሄ ለማበጀት ከመጣር ይልቅ ጉዳዩን ሁል ጊዜ በጌታው ፊት በጸሎት ወደ ጌታው የማምጣት ጠንካራ ልማድ አለው። ነህምያ በመንገዱ ሁሉ እግዚአብሔርን ለመደገፍ የወሰነ ሰው ነው። ነህምያ በመንገዱ ሁሉ በእግዚአብሔር ለመደገፍ የወሰነ ሰው ነው። በመጽሐፍ ቅዱስ ውስጥ በስሙ የተጻፈው መጽሐፍ ብንመለከት ከጫፍ እስከ ጫፍ ነህምያ ያለማቋረጥ በእግዚአብሔር መደገፉን ያመለክተናል። ነህምያ በመጀመሪያውኑ የኢየሩሳሌምን ቅጥር ለመስራት ከመነሳቱ በፊት ጉዳዩን በእግዚአብሔር ፊት በጸሎት አቅርቦ ነበር። ይህንንም ነህምያ 1 ከ1 እስከ 11 ከ5 እስከ 11 ያለውን ብንመለከት እናገኘዋለን። እንዴት በጸሎት እንደተነሳ በመጀመሪያ ስገልጽላችሁ የነበረው ማለት ነው። ወደ ንጉስ ለመግባት፣ ሞገስ ለማግኘት፣ ስራውን ለማከናወን ወደ ኢየሩሳሌም ለመሄድ ንጉስ እንዲፈቅድለት። ይቅርታ እዚች ጋር hold አድርጋለሁ። ሰውነት ወይም በጋሻው ካላችሁ በመዝሙር ሽፋን ትሰጡኛላችሁ። ለአንድ 10 ደቂቃም sorry ስራ ስለሆንኩኝ ነው። ይቅርታ።
አለሁኝ ታሪኳ።
እሺ።
ጌታን እናመሰግናለን። ጌታ ይባረክ። ስራ ላይ ስለሆነች ነው። ሀሳቡን ትቀጥለዋለች። እዚህ ጋር የነህምያ የድሉን ምስጢር እየተናገረች ነበረ። አቅም ያገኘበትን፣ ጉልበት ያገኘበትን። አንዳንድ ሰዎች በሕይወታቸው secret አላቸው ለማለፋቸው እና ወደ ምድሩ የተመለሰበትን እንዲሁም ደግሞ እግዚአብሔር በውስጡ ያስቀመጠውን ነገር ለመፈጸም የሮጠበትን አቅጣጫ እየተመለከትን ነበረ። ማለት የሄደው አገሪቷን ለመምራት አይደለም፣ ቅጥር ለመስራት ነው እንጂ። ብዙ ጊዜ compare ስታደርጉት የመጣው ከስደት አገር ነው። ምንም አልጎደለውም። ነገር ግን በእግዚአብሔር ቤት ግን የጎደለ ነገር አይቶ ነው የሄደው። በእናንተ ዙሪያ ሳይሆን በሌሎች ዙሪያ፣ በሀገር ዙሪያ፣ በእግዚአብሔር መንግስት ዙሪያ፣ በእናንተ ዙሪያ ያልጎደለ ነገር እንኳን ቢኖር ግን ሌላውን አሻግሮ አይቶ የጎደለውን ማየት ትልቅ ጥበብ ነው፣ ትልቅ እይታ ነው። ከራሱ አልፎ፣ ራሱ ከተመቻቸበት ነገር አልፎ የእስራኤልን ቅጥር ሁሌ ይጠይቅ ነበርና follow up ያደርግ ነበርና አንዳንድ ዘሎ ወደ ስራ የገባ ሰው አይደለም ነህምያ። ስለዚህ ያደረገውን ነገር ስንመለከት ዘወትር ሰዎች ሲመጡ ይጠይቃል። ልክ አሁን ሰዎች ከሀገር ቤት ሲመጡ ዛሬ እንኳን communication ኣችን ባደገ መንገድ ነው። እዚህ ሆነን ሀገራችን ያለበት እናውቃለን። ያኔ ግን ሰው መምጣት አለበት information ለመስማት። ሰው የሚመጣ ሰው information እየጠየቀ ነው የሀገሪቷን status የሚጠይቀው፣ ቅጥሯ እንዴት ነው እያለ concern የሚያደርገው እና ለዛ ስራ ሌላ ሰው አይጠብቅም፣ ራሱን ያዘጋጀው። እና የጎደለ ነገር እናይና ቀጥሎ የምናየው ሰው ነው የምንፈልገው። እሱ ግን ሰው ከመፈለግ በፊት ራሱ እንዳዘጋጀ እኔ ያለሁ ነው ያለው። እኔ ያለሁ በኢሳይያስ ላይ እንደተጻፈው ማን ልላክ ላለው ለእግዚአብሔር ለመለኮት ድምፅ ምላሽ ሲሰጥ ነቢዩ እኔን ላከኝ ነው ያለው። ራሱ ማነው አሳልፎ ለዚህ መስዋዕት የሚሰጥ? ነህምያ የመጀመሪያው መነሻው ይሄ ነው። እህታችን more ውስጡን እየነገረችን ያለው የስኬቱን ሚስጥር። እግዚአብሔር የተባረከ ይሁን። እና አንድ መርሳት የሌለብን ነገር ነገሮችን ስናይ መጀመሪያ ወይ ውይይት እንቀመጣለን ወይ ደግሞ ሌላ ሰው ነው expect የምናደርገው። እግዚአብሔር የሚፈልገው እኛን ነው። እኔ ብሎ መነሳት በጣም አስገራሚ ልብ ነው። ራሱን ነው ያዘጋጀው። ራሱን ሲያዘጋጅ አብሮ የሚሰጥ ሞገስ አለ። እግዚአብሔር የሰጠው ሞገስ። እግዚአብሔር የሰጠው ሞገስ ምንድን ነው? በንጉሱ ፊት የንጉሱ concern ከንጉሱ ጋር የተግባባው በውይይት አይደለም፣ ፊቱን አይቶ ነው የተረዳው። ፊቱ ሲያዝን አይቶ ለንግግሩ መነሻ እጁን ለመዘርጋት የሄደው መነሻው የፊቱ ማዘን ነው። እሱ በሰላም ስኬት አገር ውስጥ ተቀምጦ ፊቱ ያዘነው እዛ ጋር በእግዚአብሔር ቤት ውስጥ የጎደለ ነገር ስላለ ነው። እና አንዳንድ ጊዜ የእኛን ስኬት ሳይሆን እንደዚህ አይነት እይታ እንድናደርግ እግዚአብሔር ሲያሳየን የማየት አቅማችን እንዲጨምር፣ እንድንቆረስ፣ ለሀገር በረከት እንድንሆን። እስራኤል ዝም ብሎ ሀገር ብቻ አይደለም። ይሄ ስለ እግዚአብሔር መንግስት፣ ስለ ኪዳኑ ሕዝብን እያሰበ ያለው ዝም ብሎ ስለ ሀገር መቆርቆር ብቻ ሳይሆን እና የደረሰበትን challenge ኦችን ነበር እያሳየችን ያለው። ከተመለሽ ድምፅሽን ታሰሚኛለሽ። ጌታ ይባርክሽ። እሺ፣ እሷ እየተዘጋጀች በዚህ በነህምያ መጽሐፍ ውስጥ core የሆኑትን አሁን ዋና concept ኡ የ challenge ኦቹን የቆመበትን የሶስቱን ሰዎች ተግዳሮት እንዴት እንዳለፈ ነበር እየተረከችልን ያለው። ነህምያ በዚህ በፋርስ ንጉስ በአርጤክስስ ደጅ አሳላፊ እንደነበረ ታሪኩ ይናገራል። በምዕራፍ 1 እና ምዕራፍ 2 ላይ እሱ ነው ያለው እና በአንዳንድ ሀሳቡን ስትመለከቱት ሶስቱም እነ ሰንበላጥም ዋናው የዓላማቸው እሱን ስራ ማስተው ነበረ እና ይሄ ደጅ አሳላፊ የነበረው በአርጤክስስ በንጉስ አሳላፊ የነበረው ትልቅ position ነው። በወቅቱ የነበረበትን position ለእግዚአብሔር ተጠቅሞበታል ያለበትን። እና በዚህ በ20ኛው ዓመት ላይ ነው እንግዲህ ይሄ ነገር የሆነው። የነህምያን ታሪክ ስትመለከቱት ኢየሩሳሌም ፍርስራሽ ካየ በኋላ የከተማይቱን ሹማምንት ለስራ እንዴት እንዳነሳሳቸው፣ የጠላቶቻችንን ተቃውሞ ደግሞ ሳይፈራ የጨረሰበትን ቀን ስትመለከቱት ይገርማል። ቤተክርስቲያን አይደለም የሰራው፣ ቅጥር ነው የሰራው። ቅጥሩን ለመጨረስ 52 ቀን ነው። እሱ ግን 52ቱን ቀን 24 ሰዓት ውስጥ ለሚሰሩ non-stop ነው። ዛሬ 24 ሰዓት የሚሰራው መንገድ ላይ highway ዎች የሚሰሩት መብራት ስላለ ነው። በምን አይነት መብራት በምን አይነት ኩራዝ እንደሰሩ፣ በምን አይነት ብርታትና ጉልበትና አቅም passion እንደሰሩ ይገርማል። 24 ሰዓት ነበር የሚሰሩት፣ እንቅልፍ የለም። እና የጨረሱ ግን በ52 ቀን ነው። እና አሰራሩ የሚገርም ነው። ቤት መስራት ይቀላል ቅጥር ከመስራት። ቅጥሩ በጣም ረጅም ቅጥር ነው። በጣም ሰፊ ቅጥር ነው። መዝጊያዎች አሉት። እነ ሰንበላጥ እንደሚሉት ቀበሮ የምትሰብረው ሳይሆን በጣም የሚገርም ስፋት ያለው ቅጥር ነው። እነሱን ለማጥላት ሲጠቀሙበት ቃል ነው። እሱ ግን የሰራው እጅግ አስተማማኝ ቅጥር ነበር የሰራው። ለምን? እግዚአብሔር ከእሱ ጋር ነበር ነው። በዛ ጊዜ ወደ አርጤክስስ ከሁሉ ነገር በኋላ የተመለሰው ከሰራ በኋላ ኢየሩሳሌም የመጣበትን እና መዝገቦቹን በስርዓት አሰርተው ሰዎችን assign በማድረግ ስራውን ከሰራ በኋላ ደግሞ የቅጥሩ ጠባቂዎች አድርጎ ቅጥሩ ባለበት እንዲቀጥል፣ እንደገናም ደግሞ ነህምያ የእምነት ሰው ስለነበረ በእግዚአብሔር ቃል መሰረት በድፍረት በመጸለይ በመስራት ነው ይህንን ነገር የተወጣውና ትልቁ ቁልፍ የምንለው በነህምያ ጊዜ ነህምያ ወሳኝ የሆነ በእግዚአብሔር ላይ የመደገፍ ትልቅ ብርታት ጉልበት ነበረው እና ትልቁ energy ው ራሱ እግዚአብሔር ነው። አንድ ነገር ለማድረግ ብዙ ጊዜ ከጀመርን በኋላ ለምንጸልየው ገና ሀሳቡ ሲመጣ ሀሳቡን ትጸልያላችሁ። መጀመሪያ ከራሳችሁ ጋር ነው የምትጸልዩት። ቀጥሎ እግዚአብሔር ሳያሳያችሁ ደግሞ እንደዚህ ከገዢዎች ጋር ገዢዎችን፣ መኳንንቶችን፣ የከተማው መኳንንቶችን ሰብስቦ ደግሞ ከእነሱ ጋር እንደተማከረ ብቻውን ደግሞ እኔና ፈረሴ ብቻ ነኝ እስከሚል ድረስ ቅጥሩን ያየበትን የጎደለውን በአካል በ news ብቻ ሳይሆን በወሬ ብቻ ሳይሆን ሄዶ እንዳየ ለስራው ስኬት የሆንለት ዘንድ ብዙ ግብአቶችን እንዳደረገ እናያለን። ዝም ብሎ ከሰማይ ዱብ ያለለት ነገር ሳይሆን ብዙ input ኦችን እንዳደረገ እናያለን። እንግዲህ እንደምታውቁት ክፍሉ በተለይ በግዕዙ የቀደመው ትርጉም ላይ ነህምያና እዝራ እንደ አንድ ክፍል ይታያሉ። ይሄ በጣም የሚገርመው ነህምያ ይህንን ስራ መስራት ብቻ ሳይሆን በጣም በጣም የምናመሰግነው በጣም የሚደንቀን ነህምያ አንድ ነገር ሰርቶ ማለት ብቻ ሳይሆን ነህምያ ራሱ መጽሐፉን መጽሐፉ ነው የሚገርመው። ነህምያ ራሱ የጻፈው መሆኑ ግልጽ ነው። የመጽሐፍ እዛ ላይ እንደሚናገረው ምዕራፍ 1 ቁጥር 1 ላይ፣ ምዕራፍ 2 ቁጥር 2 ላይ፣ 4 ላይ፣ ሌላም ቦታ ላይ ክፍሉን ታያታላችሁ። ምንድነው የምናየው? ሰዎች ሰራተኛ ብቻ ቢሆን በዛ ሰዓት አንድ ነገር ይሆን ነበረ። ሰርቶ ዝም ብሎ ቢያልፍ ኖሮ ዛሬ እኔ እናንተ ይህንን ታሪክ አናውቅም ነበረ። ይሄ ሰዓት የስነ ጽሁፍ ሰዓት ነው። የጻፈ ከመጽሐፍት ዓለም ነው። ብዙ የምንማማርበት በመጽሐፍ ዙሪያ ነው እየተማማርን ያለ ነው። ዛሬም ይህንን መጽሐፍ ነው ያመጣችልን እህታችን ታሪኳን እንድንማማር። ትልቁ ምስጢር ግን አንድ ነገር ልንገራችሁ። ነህምያ ሰርቶ አላቆምም። ታሪኩን ምን አደረገው? ጻፈው። ጻፈው። ስትጽፉ ታሪኩን ስትጽፉ ካጻፋችሁ በምታገለግሉበት ጊዜ ያንን ትውልድ ብቻ ነው የምታገለግሉት። የሚጽፍ ሰው ግን የሚቀጥለውን ቀጣዮቹን ትውልድ ሁሉ ነው የሚያገለግለው። ነህምያ ታሪኩን የደመደመው መጽሐፉ በመጻፍ ነው። መጽሐፍ ስለተጻፈ ዛሬ ታሪኩ አነበበችው። ዛሬም ስለ እሱ በማንበብ እና በ literature በመጽሐፍም ነገሮችን በብዙ ነገር equipped የሆነ ሰው ነው። በጸሎት ጠላትን በመዋጋት፣ ታሪክን በመጻፍ፣ ቅጥርን በመስራት፣ ከሰው ጋር በጥበብ በማለፍ፣ በ leadership በሁሉ ነገር equipped የሆነ ሰው ነው። ስለዚህ ብዙ በተነሱበት ጊዜ በጣም ልቤን የነካው ቅድም ስትናገር ምናለች? ሰውም እነ ሰንባላጥን ከመስማት አቆመ የሚለው ሀሳብ፣ ሰዎች መስማት ክፋትን መስማት ካላቆሙ በዙሪያቸው ሁል ጊዜ ችግር ይፈጥራሉ። ዛሬ አሁን በኢትዮጵያና በኤርትራውያን ታሪክ ውስጥ አሁን ብትመለከቱ በዚህ ባጭር ዘመናችን እንኳን ሰዎች ገዳዳ ሀሳብ፣ ገዳዳ concept፣ ጠማማ ሀሳብ የሚገበዩት ክፉን መስማት መቀጠላቸው ነው። ዛሬ ክፉ ነገሮች በጣም ይተላለፋሉ። ዛሬ ስለ ሀገራችን ይተላለፋሉ። መልካም የሚናገር ሰው በጠፋበት ዘመን ነው። መልካም እየተሰራ ክፉን ብቻ የሚናገሩ ለምን ይናገራሉ ካላችኋቸው ክፉን ከመስማት አላቆሙም። በነህምያ ዘመን የነበሩ ሰዎች ግን እነ ሰንባላጥን ከመስማት አቆሙ ይላል። ዛሬ ግን ያለን ሰዎች ክፉ ዘርን፣ ክፉ ወሬን የሚያወሩ ሰዎችን ከመስማት አናቆምም። በየቀኑ የምናዳምጣቸው። ስለዚህ ያን መልሰን እናንጸባርቃለን፣ reflect እናደርጋለን። እና ከመስማት አቆሙ የሚለው ሀሳብ በጣም ትልቅ ነው። ለሱ ጉልበት የሆነው ለነህምያ ይሄ ነው። ሰዎችን wrong ወሬ የሚሰሙ ሰዎች ማቆም አለባቸው። ከተነገራቸው በኋላ ማቆም አለባቸው። ሰው ግን እየተነገረው አሁንም ጠማማ ሀሳብን እየሰማ አእምሮውን ለክፉ ነገር ያስወርሳል። ይሄ በጣም ከባድ ነገር ነው አይደል? እና እግዚአብሔር መስማት ያለብን መጽሐፍ እንደሚለን የእግዚአብሔርን ቃል ነው። መስማት ያለብን የአምላካችንን ቃል ነው። ከሰማን እሱን እንስማ። ከሰማን ደግሞ ከሰማን ነገር አጥርተን የእግዚአብሔርን ነገር እንስማ። ጌታ የተባረከ ይሁን። ታሪኳ መግባት ትችያለሽ አሁን።
ወንድሜ ሰውነት መጥቻለሁ።
እሺ፣ መቀጠል ትችያለሽ። ባረኪ።
ጌታ ይባርክ ስለሸፈንክልኝ። ይቅርታ ጠይቃለሁ። ጉባኤውን እንግዲህ ስራ ላይ ስለሆንኩኝ ነው። እግዚአብሔር የተባረከ ይሁን። ቀጥላለሁ ከቆምኩበት። እንግዲህ እያየን የነበረው ስለ ነህምያ ጥንካሬ ነው። ጠላቶቹ በዙሪያው ከበውት፣ እሱ ግን ከእግዚአብሔር ጋር ወግኖ በእግዚአብሔር ተደግፎ እግዚአብሔርም ደግሞ እንዴት ጸሎቱን እንደሰማውና እጁን እንዳበረታለት ከሱ ጋር እንደሆነ እግዚአብሔርን ስራ ልንሰራ ስንነሳ ጠላት ደግሞ እንዴት ከኛ ጋር እንደሚታገልና እንዳይሰራ እንደሚያደርግ ነው ያየነው። ላሳያችሁ የሞከርኩት እግዚአብሔርን ስራ ለመስራት ስንነሳ ሁሉም ነገር አልጋ ባልጋ አይደለም ይላል። ይህ ስራ ደግሞ በእግዚአብሔር እንደተሰራ እንደሚሰራ ጠላቶች ያለማወቃቸው ነው ደግሞ ዋናው ሚስጥሩ። እግዚአብሔር እንዳዘዘው ከእግዚአብሔር ጋር እንደተነሳ አላወቁም ማለት ነውና ነህምያ ግን በአምላኩ የተደገፈ ከአምላኩ ጋር በእያንዳንዱ እንቅስቃሴው እግዚአብሔርን እየጠየቀ የሚሰራ ሰው እንደሆነ ለማየት ሞክረናል። ከቆምኩበት እቀጥላለሁ። ነህምያ መጀመሪያውኑ የኢየሩሳሌም ቅጥር ለመስራት ከመነሳቱ በፊት ይላል ጉዳዩን በእግዚአብሔር ፊት በጸሎት አቅርቦ ነበረ። ነህምያ ምዕራፍ 1 ከቁጥር 5 እስከ 11 ያለው ማየት ይቻላል። ከንጉሱ ጋር ከመነሻ ከነበረው ወሳኝ የቀጠሮ ሰዓት በፊት ወደ ንጉሱ የሚቀርብበትን ጉዳይ ለእግዚአብሔር በጸሎት አሳውቆ ነበር። በነህምያ 2:4 ላይ እናገኘዋለን። እንደ ሰንበላጥ ላሉ አሰናካዮች በገጠሙን ጊዜ ሁሉ እግዚአብሔር ጣልቃ እንዲገባ ይጸልይ ነበር። መጽሐፈ ነህምያ 4 ከ4 እስከ 5 ላይ ይገልጻል የሰንበላጥን። ነህምያም የድካም ስሜትና የማይገባ ጥቃት ሲሰነዘርበት ፊቱን ወደ አምላኩ በማዞር ይጸልይ ነበር። እነሱም ሁሉ ስራውን እንዳይፈጸም እጃቸው ይደክማል ብለው ያስፈራሩን ዘንድ ወደዱ። አሁንም አምላኬ ሆይ እጄን አበርታ። ነህምያ 6:9። ነህምያ እግዚአብሔርን ጠላቶቹን እንዲጠርግለት ወይም እንዲያጠፋለት ይህንን ከባድ ኃላፊነት ወደ ሌላ ሰው እንዲያስተላልፍለት አሊያም የቅጥሩ ግንባታ በተአምራዊ ኃይል በአንድ ሌሊት ይጠናቀቅ ብሎ ሲጠይቅ አንመለከትም። ይልቁንም የተሰጠውን ኃላፊነት በአግባቡ መከወን እንዲችል እጆቼን አጠንክርልኝ ብሎ ጸለየ እንጂ። በእርግጥ አንዳንድ ጊዜ እግዚአብሔር በእኛ ውስጥ ተአምር ማድረግ ይመርጣል። እጄን አበርታልኝ ሲል ነህምያ ላደረሰው ጸሎት እግዚአብሔር ተገቢ ምላሽ በመስጠቱ ቅጥሩ በ52 ቀን ውስጥ ተሰርቶ ተጠናቀቀ። ነህምያ 6:15። እንግዲህ የነህምያን ጥንካሬ እዚህ ጋር ስንመለከት ነህምያ ለጠላቶቹ ያልተበገረ ሰው ነው። ጨርሶም አልሰማቸው። እግዚአብሔርን ስራ ልንሰራ ስንነሳ ምንጊዜም ጠላት አብሮን ይነሳል እንዳይሰራ ስለሚፈልግ። ነህምያ በሚወራው ወሬ በተባለው የሐሰት ነገር ምንም ልቡ አልተረበሸም ነበር። ልቡና ሐሳቡ ያለው ከአምላኩ ጋርና በአምላኩ ተደግፎ ይህንን ስራ እየሰራ ነው። ይሄ ስራ ደግሞ የእግዚአብሔር ሐሳብ እንደሆነ ይታወቃል። የእግዚአብሔር ሐሳብ ኢየሩሳሌም ቅጥር እንደገና እንዲሰራ ስለሆነ ነህምያም ከእግዚአብሔር ሐሳብ ጋር ስለተባበረ እግዚአብሔርም ከሱ ጋር ነበር። ይልቁንም እጁን አበረታለት እንጂ ጠላቶቹ ስለበዙ ነህምያ ምንም ወደዛና ወደዚህ አላለም። እንግዲህ እዚህ ጋር ስንመለከት የእግዚአብሔር ስራ ሲሰራ ሁሉ ነገር አልጋ ባልጋ እንዳይደለ ነው። ጠላት እንደሚነሳብን ማወቅ እንዳለብን ነው። ማርጎምጎም እኔ እግዚአብሔርን ስራ እንደ ሰው እናርጎመጎማለን። እኔ አርጎምጉሜ አውቃለሁ። እንዳናርጎመጎም የሚያጠነክረን ነገር እዚህ ውስጥ እያየን ያለ ነው። ለእግዚአብሔር ጥሪ በምንነሳበት ጊዜ መወላወል እንደሌለብን፣ በሰው ሐሳብ መወሰድ እንደሌለብን፣ ዙሪያችንን ማየት እንደሌለብን፣ በዙሪያችን ብዙ ነገር ሊወሩ የሚያጨናግፉ ነገር ሊነሱ ይችላሉ። እንደ ሰንባላጥ ነህምያን እንደታገለው ማለት ነው። ነህምያ ግን ይሄ ሁሉ አላስደነቀው። ሐሳቡና ልቡ ያለው ከእግዚአብሔር ጋር ስለሆነ እጁን የሚያበረታ አምላክ ከእሱ ጋር ስላለ ነህምያ ቅጥሩን ሰርቶ በ52 ዓመት በ52 ወር ጨረሰ ይላል። በ52 ወር አይደለም ይቅርታ፣ በ52 ቀን። ነህምያ እግዚአብሔርን ጠላቶቹን እንዲጠርግለት ወይም እንዲያጠፋለት ይህንን ከባድ ኃላፊነት ወደ ሌላ ሰው እንዲያስተላልፍለት ከላዩ ላይ እንዲያነሳ ጸልዮ አያውቅም። እኔ መስራት የለብኝም የስንፍና ንግግር ወደ እግዚአብሔር ጸልዮ አያውቅም። ለሌላ ሰው አሰራ ብሎ አያውቅም። ግን እጁን እንዲያጠነክርለት ነበረ ሲጸልይ የነበረው። እጄን አበርታልኝ እያለ ነበር የሚጸልይ የነበረው። ነህምያ ላደረገው ጸሎት እግዚአብሔር ተገቢ ምላሽ በመስጠቱ ቅጥሩ በ52 ቀን ውስጥ ሰርቶ ተጠናቀቀ። ነህምያ 50 ይሄንን የት እናገኘዋለን? ነህምያ 6:15 ላይ ቅጥሩ በ52 ቀናት ውስጥ ተጠናቀቀ። ይህም ይሆናል ብሎ ያመነ ማንም አልነበረም። የስነ ህንጻ ምሁራን እስካሁን ድረስ በተገኘው ስኬት ይደነቃሉ። የማይቻል የመሰለው ተችሎ ተልኮ በድል ተጠናቀቀ። ጥቂት መዋቅር ቁሳዊ መዋቅር የመንፈሳዊ እንቅስቃሴ ውስጥ በመሆኑ ቁሳዊ መዋቅር የመንፈሳዊ እንቅስቃሴ ውስጥ በመሆኑ መንፈሳዊ ዓለም በጸሎት የተገኘው ድል ስጋ ለብሶ በገሃድ ዓለም ተገለጠ። ነህምያ ከደረሰበት ችግር ተነስቶ ስራውን ለማቆም ፈቃደኛ አልነበረም። እግዚአብሔርም ያለማቋረጥ ስለረዳው ፕሮጀክቱን እንዲጠናቀቅ ብርታቱን ሰጠው። ጠላቶቹ ቅጥሩ ተሰርቶ ሲያልቅ እጅግ በጣም ፈሩ፣ ተደናገጡም። ይህ ስራ በእግዚአብሔር እንደተሰራ አወቁ። ጠላቶቹ ሁሉ ይህንን በሰሙ ጊዜ በዙሪያውን የነበረው አህዛብ ሁሉ ፈሩ፣ በራሳቸውም ሐሳብ እጅግ ተዋረዱ። ይህም ስራ በእግዚአብሔር እንደተደረገ አወቁ። ነህምያ 6:16። ቻርልስ ስዊልደን እንደጻፈው አቅም ባጣችሁ ነገር ላይ እግዚአብሔርን ትድግና እንደማየት ያለ በዓለም ላይ በጣም አስደሳች ተሞክሮ የለም። በጠላት የማያቋርጥ ጥቃት ማለቂያ በሌለው የቃላት ውርጅብኝ መሃል ግንቡ ተጠናቆ ተገንብቷል፣ ተጠናቀቀ። ጠላት የሚወደውን እግዚአብሔር እግር ጠላት የሚንደውን እግዚአብሔር እግር እግር ስር እየተከተለ ይገነባዋል። እግዚአብሔር ለነህምያ የጥንካሬው ምንጭ ሆነለት። ይህንን የሚመስሉትን ጥቂት ጥቅሶችን ከመዝሙረ ዳዊት መጽሐፍ በመውሰድ እንመለከታለን። ለምሳሌ የእግዚአብሔር ትድግና፣ እግዚአብሔር እንዴት እንደሚታደገን፣ እግዚአብሔር እንዴት እንደሚያጠነክረን ተጨማሪ ጥቅሶችን ከመዝሙረ ዳዊት ለመጥቀስ ያህል ነው። እግዚአብሔር ለአሕዛብ ኃይላቸው ነው፣ ለቀባውም የመድኃኒቱ መታመኛ ነው። መዝሙረ ዳዊት ምዕራፍ 28 ቁጥር 8። አምላካችን መጠጊያችን፣ ኃይላችን፣ ባገኘን በታላቅ መከራም ረዳታችን ነው። መዝሙር 46 ቁጥር 1። የልቤ አምላክ ሆይ ልቤና ስጋ ያለቀ፣ እግዚአብሔር ግን ለዘላለም እድል ፈንታዬ ነው። መዝሙረ ዳዊት 73:26። በረድኤታችን በእግዚአብሔር ደስ ይበላችሁ፣ ለያዕቆብም አምላክ እልል በሉ። መዝሙረ ዳዊት 81:1። በአስቸጋሪ ጊዜያት እግዚአብሔር ጥንካሬ እንዲሰጠው የለመነው ነህምያ ብቻ አልነበረም። ከነህምያ በተጨማሪ መዝሙረኛው ዳዊት ነፍሴ በሐዘን ደከመች፣ እንደ ቃልህ አጠንክረኝ፣ መዝሙረ ዳዊት 119:8 ላይ እንደተናገረው። ነብዩ ኢሳይያስ በበኩሉ አቤቱ ማረን፣ አንተን ተማምነናል፣ ጠዋት ጠዋት ከክንድህ በመከራ ጊዜ ማዳን ይሁነን። ትንቢተ ኢሳይያስ 33:2 ብሏል። ሳምሶን ከእግዚአብሔር ጋር ያለውን ግንኙነት በማቋረጡ ኃይሉን አጥቷል። በገሊላ የውበት ሳሎን ውስጥ በደረሰበት የጸጉር መቆረጥ ምክንያት የእግዚአብሔር መንፈስ ከሱ ተለየ። መጽሐፈ መሳፍንት ቁጥር 16 ከ4 እስከ 21 ባለው ላይ ተገልጿል የሳምሶን ውድቀት። ይህንን ተከትሎ ጠላቶቹ በፍልስጤማውያን እጅ ታልፎ ተሰጠ። ዓይኑንም አውጥተው ግዞት ቤት ጣሉት። በአንድ ወቅት ፍልስጤማውያን አምላካቸው ዳጎንን ለማክበር ድግስ አድርገው ነበርና ሳምሶን እንግዶቹ ፊት እንዲጫወት ከግዞት ቤት አመጡት። ስራውን ከጨረሰ በኋላ በቤተ መቅደስ ምሰሶ በሰንሰለት አሰሩት። ከዚያም ሳምሶን ሁል ጊዜ ሊያደርግ የሚመኘውን አንድ ነገር አደረገ። መጽሐፈ መሳፍንት ቁጥር 16 ከ23 እስከ 27 ይላል። ሳምሶንም ስለ ዕለቱ ዓይኖቹን ከፍልስጤማውያን አሁን እንዲበቀል እግዚአብሔር አምላክ ሆይ እባክህ አስበኝ፣ አምላክ ሆይ ይህንን አንድ ጊዜ ብቻ እባክህ አበርታኝ ብሎ እግዚአብሔርን ጠራ። መጽሐፈ መሳፍንት ቁጥር 16 25። ሳምሶንም ሊበቀላቸው እግዚአብሔርን ጠራ፣ እግዚአብሔርም ተለመነው። የእሱ መሞት ቢያሳዝንም ሳምሶን ጠላቶችን ተበቅሏል በጊዜው። የሳምሶን መሞት ቢያሳዝንም በሞቱ ግን ታላቅ ድል ሆኗል። በመጨረሻም የሰው ልጅ በራሱ ጠንካራ እንዳልሆነና የመለኮታዊ ኃይልን አስፈላጊ ተሞክሮ ተምሮበታል ብዬ አስባለሁ። ይቅርታ። እግዚአብሔርን የመጨረሻውን ኃይል እንዲሰጠው እንዲህ ሲል ጠየቀ፣ አበርታኝ። እግዚአብሔርም አበረታው። ይህንን ጸሎት ዘውትር ልንጸልየው ይገባል። ምክንያቱም ህይወትና ኃላፊነት በብዙ አድካሚ ክስተቶች የተሞሉ ናቸው። በዚህ ላይ የጠላት ጥቃት ተከትሎበት ኃይላችንን በፍጥነት ያዳክመዋል። ዘውትር የኃይልና የብርታትን ከእግዚአብሔር ለመቀበል እንጸልይ። ብዙ አገልጋዮች እንደ ነህምያ ያሉ ትላልቅ ፕሮጀክቶችን በሚሰሩበት ጊዜ ለጭንቀት ይዳረጋሉ። እኔ ራሴ ቤተክርስቲያናችንን አራት ዋና ዋና ህንጻዎች የማስገነባበትን ፕሮጀክቶች ላይ በነበርኩበት ወቅት እንደ መሪ በልዩ ልዩ ፈተናዎች መፈተኔን አልዘነጋም። ተጠያቂዎች፣ ተቃራኒ አስተያየቶች፣ ሽያጮች ሲገጥሙን በአጠቃላይ እስከ ፕሮጀክቱ ፍጻሜ ዕለት ተዕለት ለብስጭት የሚዳርጉ አያሌ አጋጣሚዎችን እጋፈጥ ነበር። ይህ ሲሆን ወደ እግዚአብሔር ዞር ብዬ እጆቼን እንዲያበረታኝ መለመን ተምሬያለሁ። እግዚአብሔርም በምላሹ በሁሉም አጋጣሚ በተሳካ ሁኔታ አሳልፎኛል። ለሚገጥምህ እያንዳንዱ ፈተና እግዚአብሔር ዛሬ በቂ ጥንካሬ ሊሰጥህ ይችላል። ትልልቅ መሰናክሎች በመንገዳችን ሲመጡ ውለው አድረው ትልልቅ ጥንካሬን ይሰጡናል። እግዚአብሔር አምላክ በተአምራዊ መንገድ ጥንካሬን ስለሰጠው አንድ ግለሰብ ታሪክ አብረን እንመልከት። የግለሰቡ ስም ስታሊን ይባላል። ስታሊን በዓለም የንግድ ማዕከል ታወር ሁለት ውስጥ የባንክ የብድርና እርዳታ ምክትል ፕሬዝዳንት ነበረ። መስከረም 11 2001 ዓ.ም በማለዳ ተነስቶ ወደ ስራው ለመሄድ ተዘጋጀ። ስታሊን ወደ ስራ ከመውጣቱ በፊት ሁልጊዜ አስቡ ወገኖቼ፣ እዚህ ጋር ያዙልኝ። ሁልጊዜ በእግዚአብሔር ፊት የጥሞና ሰዓት ነበረው። በዚያም ዕለትም ከእግዚአብሔር ጥበቃና ጥንካሬን እንዲሰጠው በውስጡ ስለገፋፋው በጸሎቱ ጠይቆ ወደ ስራው ሄደ። ቀጥሎ በዚያ ዕለት የገጠመውን ስታሊን ሲናገር በቢሮዬ ተቀምጬ ስልክ በማውራት ላይ እንዳለሁ በመስኮት አሻግሬ ስመለከት የዩናይትድ አየር መንገድ በረራ ቁጥር 175 የሆነ በቀጥታ ወደ እኔ እያመራ መሆኑን ቀና ብዬ ተመለከትኩ። በክንፉና በጅራቱ ላይ በቀይ የተጻፈ ግራጫ ግዙፍ አውሮፕላን ወደ እኔ በቀጥታ መጣ። የሚያስፈራ ነገር እየመጣ ነው። ስለዚህ በዛች ቅጽበት ማድረግ የምችለው አንድ ነገር ብቻ ነው፣ መጸለይ ብቻ ነበር። እኔም ጌታ ሆይ አንተ ተቆጣጠር፣ እኔ ራሴን ማዳን አልችልም ስል ጸለይኩ። አውሮፕላኑ ከመከስከሱ በፊት ስታሊን አጠገቡ ካለው ጠረጴዛ ስር ገባ። ወዲያው አውሮፕላኑ የህንፃውን ሁለተኛውን ክፍል ሰንጥቆ ፈነዳ።
የሚንቀለቀለው እሳት ጭስ ክፍሉን ሞላው። በዚህ ሁሉ ስታሊን አልተጎዳም ነበረ። ነገር ግን ከጠረጴዛ ስር ሆኖ የአይሮፕላኑን የሚንቦገቦግ ጭስ እና እሳት እሱ ያለበትን በሩን ሲዘጋው አየ። ከቢሮ መውጣት እንዳለበት ቢያቅም መውጫ መንገድ ግን በቀላል የሚገኝ አልነበረም። ጥቂት ቆይቶ ፍርስራሹ በላዩ ላይ ተከመረበት። በዚያን ጊዜ በአስጨናቂ ሁኔታ መካከል ቆሜ ይላል፣ ጌታ ሆይ አንተ ተቆጣጠረው፣ በሰውነቴ ውስጥ ኃይልና ጥንካሬ ስጠኝ ብዬ ጸለይኩ። ከጸለይኩ በኋላ በላይ ላይ የወደቀውን ፍርስራሽ ማራገፍ ቻልኩ። ሰውነቴ እጅግ በመበርታቱ በህይወት እንዳለሁ ተሰማኝ። በዚያ ቅጽበት ስታሊን ቢሮ የጦርነት ቀጠና ይመስላል። ግድግዳዎች በቅጽበት ወደ አፈር ክምር ተቀየሩ። ወደ ውድ ዋጋ ያወጡት የቢሮ ዕቃዎች በቅጽበት ተሰባብረው ብትንትናቸው ወጣ። የእሳቱ ነበልባል እጅግ ያስፈራ ነበር። በየቦታው አስፈሪ ፍርስራሽ ክምር ሆነ። ከዚህ ሁሉ ተርፎ ለመውጣት ፈጽሞ የሚታሰብ አይደለም። ስታሊን በወቅቱ የገጠመውን ሲናገር ከፍርስራሹ ለመውጣት የማደርገው ጥረት ሁሉ አልተሳካም፣ የምነካው ነገር ሁሉ በላይ ላይ ይፈርሳል በማለት ያስታውሳል። በዚያ አስጨናቂ ሰዓት በአጋጣሚ ማንም አልነበረም። ማንም ከማንም ጋር አይገናኝም። በዚህ ወቅት የማስበው ብቸኛ ነገር ጌታ ከዚያ አውጥቶኝ ወደ ቤተሰቦቼ በሰላም መሄዴን ነው። ይህ እንዲሆን ደግሞ መጸለይን ቀጠልኩ። መውጣት አለብኝ። በሌላ አነጋገር ጥንካሬን ስጠኝ፣ ልትረዳኝ ይገባል በማለት እግዚአብሔርን መጠየቄን ቀጠልኩ። ሌላ አማራጭ አልነበረኝም። በዚህ ወቅት ከአምላኬ በቀር ማንም አልነበረኝም። በግድግዳ ውስጥ ለማለፍ ሞከርኩ። ይሁንና ልቤ በመደንገጡ ተውኩት። ይሁንና ተመልሶ ወደ እሳቱ ነበልባል መግባት ፈጽሞ አይታሰብም። እንደገና ጥንካሬን ለማግኘት ጸሎቴን ቀጠልኩ። አሁን በውስጤ እንግዳ የሆነ ኃይል ሲያልፍ ተሰማኝ በማለት የወቅቱን ሁኔታ ይገልጸዋል። ስታሊን በመቀጠል በመጨረሻም በውስጤ የተሰማኝን ኃይል በመጠቀም አንተ ግድግዳ፣ ያንተ ኃይል ከአምላኬና የኔን ኃይል አይመጥንም እያልኩ በቡጢ መመራቴን ቀጠልኩት። በሌላኛው ክፍል በኩል ደግሞ እርዳታ አጥብቆ የሚለምን ብራያን የሚባል ሰው ነበረ። በህይወት ለመውጣት በተመታው ህንጻ እምብርት ውስጥ የተሸነቀሩ አውሮፕላን ፍርስራሽ አካላት ወደ ታች መውረድ ነበረባቸው። በመጨረሻም እነኚህ የአውሮፕላኑ ስብርባሪ የህንጻውን ፍርስራሽ ይዘውት ወደ ታችኛው ክፍል ወደ መድረኩ ወረዱ። እኔ በዚህ መሃል ጸሎቴን ቀጠልኩ። በዚያን ሰዓት በአካባቢው የነበሩት የእሳት አደጋ ሰራተኞች ብቻ ነበሩ። በፍርስራሹ ህንጻ ውስጥ የተረፍን ሰዎች ስብርባሪው ወደ ታች በወረደ ጊዜ የህንጻውን የውሃ መውጫን በመጠቀም የሚንቦገቦገውን እሳት ውስጥ በማለፍ ከሚንቦገቦገው ህንጻ 2 ብሎክ ርቀት ላይ ወደሚገኘው ቤተክርስቲያን ሮጥን። በቤተክርስቲያኑ ደጅ ላይ እንደደረስን ህንጻው ወይም ደግሞ የዓለም ንግድ ማዕከል ህንጻ 2 ፈረሰ። ከሰዓታት በኋላ በደም የተለወሰውን ሸሚዝ ለብሼ ወደ ሚስቴ ጀነፈርና ወደ 8 ዓመቷ ስቲፈኒ ወደ 4 ዓመቷ ካትሊን ልጆቼ በደህና መጣሁ። ቤት ስደርስ ከመላው ቤተሰቤ ጋራ በደስታ እንባ ተራጨን። እግዚአብሔርን በብዙ አመሰገነን። ይሄ ምስክርነት እንግዲህ በ9/11 የተከሰተ ክስተት ነው። ይህ ሰው ክርስቲያን ነው። ከቤቱ ሲወጣ የጸለየው ጸሎት ትዝ ይላችሁ እንደሆነ እንግዲህ እግዚአብሔር በሰላም እንዲያውለው ጸልዋል። የዚህ ልማድ እንዳለውም በመጀመሪያው በጽሁፉ መጀመሪያ ላይ አይተናል እና እግዚአብሔር እንዴት ከዛ እሳት ውስጥ እንደታደገው እንዴት ከዛ ፍርስራሽ ውስጥ እንዳወጣው የሚገልጽ ክፍል ነውና በጣም የሚደንቅ ምስክርነት ነው። እግዚአብሔር አምላክ ነህምያን ለሳምሶንና ለስታሊን እንዲህም አይነት ጥንካሬን ከሰጠ ላንተ፣ ላንቺ እና ለኔ በፈተና ውስጥ ብርታትን ሊሰጠን ስለሚችል እሱን መጠየቅ ብቻ ይገባል ይላል የመጽሐፍ ክፍል። እዚህ ውስጥ እንግዲህ ብዙ ነገርን አይተናል። ነህምያን እንዴት እንዳጠነከረው በጠላቶቹ መካከል ስራውን ሳያቋርጥ በእግዚአብሔር ታምኖ ዙሪያውን ሳያይ ስራውን ሰርቶ እንዲያጠናቅቅ እግዚአብሔር እንዴት እንደረዳው፣ ነህምያም ደግሞ በእግዚአብሔር ላይ ራሱን እንዴት እንዳበረታ አይተናል።
ባየነው ምስክርነት ውስጥም በጸሎት የማይናድ ግድግዳ የለም። ከእሳት ውስጥም ይወጣል። እነዛ ሶስቱ ደቂቃንም በእሳት ውስጥ ተጥለው ወጥተዋል። አራት ሆነው ወጥተዋል እና እግዚአብሔርን የሚከብርበት ነው። በእግዚአብሔር ስንታመንና ለእግዚአብሔር ስንወገን ባያድነንም እንኳን ለአንተ ላቆምከው ምስል አንሰግድም አይደለ ያሉት እነዛ ብላቴናዎች፣ አዳናቸው እግዚአብሔር። በተአምር ንጉሱ ራሱ ነው ያየው። ደግሞ አራተኛውን ሰው ያየው ንጉሱ ራሱ ነበረ። እግዚአብሔር አራተኛ መልአክን ልኮ እነዛ ልጆች ከእሳት አወጣ። የዚህ ሰው ታሪክም ከነዛ ጋር ይመሳሰላል። ከዛ የአውሮፕላን ጥቃት ውስጥ ሰው በጸሎት ይወጣል ብለን አስበን እናውቃለን። እንግዲህ የስታሊን ምስክርነት ራሱ በራሱ ትልቅ የሆነ ለኛ ጥንካሬን የሚሰጥ ምስክርነት ነው። ከእሳትም ያወጣል እግዚአብሔር፣ ከሰዎች ጥቃትም ያወጣል፣ ከብዙ ነገር እግዚአብሔር ያወጣናል። በምንሰራው ስራ ሁሉ እግዚአብሔር ጋር መጣበቅ ሲኖርብን፣ እግዚአብሔርን መታመን ሲኖርብን፣ ከእግዚአብሔር ጋር ብቻ እንጂ ሰዎች ከሚሉን፣ ሁኔታ ከሚለን፣ ጠላት ከሚያወራን አይናችንን አንስተን ከእግዚአብሔር ጋር ስንሆን እግዚአብሔር የታመነ አምላክ እንደሆነ ነው ዛሬ ያየነውና እንግዲህ ከወንድሜ ሰውነት ጋራ ለመወያየት እንደሞከራችሁ አስባለሁ። አሁን ደግሞ ከዚህ ቀረላችሁ እናንተ ከዚህ ጋር ምን አያችሁ? ምን ተማራችሁ? ከምስክርነቱም ከነህምያ ህይወትም ምን ተማራችሁ የሚለውን ደግሞ ሰዓቱ ሄዷል፣ ግን አንድ ሁለት ደቂቃ አንድ ሰው ወይም ሁለት ሰው አስተያየት ቢሰጥ ደስ ይለኛል። በመሀል በመቋረጡ በጣም ባዝንም እንግዲህ ሀሳቤን ለመግለጽ ሞክሬያለሁ። ጌታ ይባርካችሁ። እስኪ ከእናንተ ደግሞ ልስማ ምን ያህል እንደተረዳችሁ።
ታሪኩ አሰማለሁ።
አዎ ይሰማል።
ሌላ ሰው ካለ መግባት ይችላል። ከሌለ ግን ትንሽ ነገር ማለት እፈልጋለሁ። Hello፣
ጌታ ይባርክሽ። አቤት
ታሪኳዬ።
አቤት። ስማችሁን ስጡኝ። ማን ልበል?
መርከብ።
አቤት። ተደራረባችሁ አንድ ባንድ።
መርከብ።
መርከብ። እሺ፣ ሌላ አንድ ደግሞ የተደረብሽው ማነሽ?
ንግስት። ንግስት።
እሺ፣ እህቴ መርከብ ቀጥይና ከዛ ደግሞ አንቺ አጠር አጠር አድርጋችሁ ሰዓታችን ስለሄደ። እሺ የመርከብ ቀጥይ።
ጌታ በኢየሱስ ክርስቶስ ስም እህቴ ታሪኳ ሰላም እልሻለሁ። እንደዚሁም ወንድሜ ሰውነትን እና በጉባኤ ውስጥ ያላችሁትን የእግዚአብሔር ብሩካን ዘሮች በክርስቶስ ኢየሱስ ስም ሰላም እላለሁኝ። ስለ ጸሎት ትልቅ ነገር ነው። እግዚአብሔር በዚህ ማለዳ ደግሞ እያስተማረን ያለው የጸሎት ጉልበት ምን ያህል እንደሆነ፣ የሚጸልይ ሰው ሁል ጊዜ እግዚአብሔር ጋር ያለው ተራክቦት የጠበቀ ስለሆነ ሁልጊዜ ጌታ ደግሞ በድል የሚያራምደው እንደሆነ ነህምያ የቅጥሯን መፍረስ በሰማ ጊዜ፣ በሮቹን መቃጠል በሰማ ጊዜ ሌላ እርምጃ አይደለም የወሰደው። የቀኑን ግማሽ ያህል አዝኖ ተክዞ በእግዚአብሔር ፊት ቁጭ እንዳለ ነው። በቃ መጀመሪያ በቃ ከዛ በኋላ ራሱን አረጋግቶ ወደ ጾም ጸሎት ገብቶ ንዛዜ ነው ያደረገው። የአባቶችን ሁሉ አምጥቶ እና ከዛ እግዚአብሔር ምሪት እንዲሰጠው ነው የለመነው፣ ሞገስ እንዲሆነው ነው የለመነው። እና ንጉሱ ፊት በሚቀርብበት ጊዜ ወደ ስራው ሲመለስ ይሄን ለወራት ነው ያደረገው። ዝም ብሎ አንድ ቀን የምን ይሄ አንድ አነምንቦ የሚኬድ ጸሎት ሳይሆን በእግዚአብሔር ፊት ምልጃን ነው ያደረገው፣ ምጥ ነው ያደረገው። በቃ እግዚአብሔር በዚህ ነገር ምሪት እንዲሰጠው ሞገስ እንዲሆነው እና ማድረግ ያለበትን እንዲያሳየው በእግዚአብሔር ፊት ነው የማለደው።
ኑዛዜ አድርጎ እግዚአብሔርን አመስግኖ ከዛ ደግሞ ያንን በማድረጉ ንጉሱ ፊት ሲቀርብ ንጉሱ ምንም የነገረው ነገር የለ። ንጉሱ ግን ፊቱን አይቶ በቃ የእግዚአብሔር መገኘት ከሱ ጋር ስለሆነ የተጎዳ ነገሩን አየ እና ችግር በሱ ውስጥ እንዳለ እግዚአብሔር አመለከተው ንጉሱ። ስለዚህ ንጉሱ እርምጃ ነው እንዲወስድ የረዳው እና በንጉሱ ፊት ሞገስ ከማግኘቱ የተነሳ ያ ምንድነው ሲለው ነገሩን ነገረው። ከዛ በኋላ ምንድን ያደረገው? ቀጥታ በቃ ወደ ኢየሩሳሌም ሄደው ቅጥር ወደ ፈረሰበት ነገርን ሁሉ እግዚአብሔር ስላሳካለት ከምን የተነሳ? እግዚአብሔርን ፊት አጥብቆ ከመፈለጉ የተነሳ፣ በእግዚአብሔር ፊት ቆይታ ከማድረጉ የተነሳ። ቆይታ ያረገ ሰው፣ የእግዚአብሔርን ፊት የሚፈልግ ሰው በመንገዱ ሁሉ አይወድቅም። እግዚአብሔር ሁልጊዜ ከሱ ጋር ይሆናል። እና ጸሎት ዝም ብለን የምናነበንበው ሳይሆን ነገር ግን በእግዚአብሔር ፊት በቆይታ ወስደን በደንብ በስርዓት እግዚአብሔርን የምናነጋግርበትና ከእግዚአብሔር የምንቀበልበት ነው። ተራክቦት ከመንፈስ ቅዱስ ጋር የምናረግበት ነው። እና ይሄም ስታንሊንም ደግሞ ያዳነው ማን ነው? መጀመሪያ ሁል ጊዜ በቃ እሱ እኮ ምንድን ነው ልምዱ ነው። በቃ ይሄ ህይወቱ ነው። ጠዋት ተነስቶ በእግዚአብሔር ፊት መማለድ እንዴት አይነት ትልቅ ነገር ነው። ከብዙ ነገር የሚያስመልጥ ነው። እና ልክ እንደነ ሲድራቅ ሚሳቅ አብደናጎ ከእሳት ውስጥ መዞ አወጣው። ምን በማድረጉ? በማለዳ በእግዚአብሔር ፊት በመቃተቱ፣ ጠላትን በማሰሩ፣ በሱ ላይ የጨለማው ኃይል ጉልበት እንዳያገኝ በቃ በጸሎቱ በመማለዱ ያንን ማድረግ ቻለ። እግዚአብሔር ከሱ ጋር ሆኖ አስመለጠው። እና የጸሎትን ጉልበት ነው የምናየው። እግዚአብሔር ደግሞ ከሚጸልዩ ሰዎች ጋር እንደሚቆም ይሄ ያሳየናል። ባጭሩ ባጭሩ ይሄ ነው። ተባረኪልኝ። ጌታ ብርክ ያርግሽ። ይሄንን ይዘሽ ስለመጣሽ ከዚህ የበለጠ ደግሞ ጥበብና ማስተዋሉን ይጨምርብሽ። በአንቺም በብዙ ፈተና ውስጥ ስታልፊ የድልሽ ጌታ ኢየሱስ ሆኖ ዛሬም ይኸው ቆመሽ ጠላት አይኑ እያየ እግዚአብሔርን ስራ እየሰራሽ ነው።
አሜን
ተባረኪልኝ። ለበረከት ነው።
አሜን አሜን። እትዬ መርከብ ተባረኪ። አንቺም እግዚአብሔር ይባርክሽ። ሰዓታችን እየሄደ ስለሆነ ወንድሜ ሰውነት የምትለው ነገር ካለ እንጨርሳለን። ለአንተ ልስጥ። በሰው ሰዓት ነው ያለው።
አይ ምናልባት It's okay፣ ሰዓቱ ስለሄደ ወደ ታች መሄድ እንችላለን። ሌላ ሰው ሰዓት ላይ ያለ ነው። ጌታ ይባርክሽ።
እሺ እሺ እሺ፣ ተባረኩ ቅዱሳን።
ሰውነት ጥቂት ደቂቃ መውሰድና መናገር ትችላለህ። አጠር አድርገህ ተባረክ።
እሺ፣ እህታችን ትናገር። እኔ ልክ ምናልባት ቁጥር ስለሰጠች ያለ አቤት
No, it's okay. It's okay.
እህታችን አንድ።
ሁሉን እሷ ተናግረዋለች። በቃ እግዚአብሔር በእሳት ውስጥ መንገድ አለው። በእውነት ያንን የ 7/11ኑን September 11ኑን አይቼው ስለነበር እግዚአብሔር እንዴት በቃ በእሳቱም እግዚአብሔርን ከጸለየ እግዚአብሔር እንደሚያድን በጣም ውስጥ እንትን ስላለ ነው ሁሉን ነገር ብለዋለች። ጌታ ይባርካችሁ። ተባረኩ። ጌታ ይጨምርላችሁ።
አሜን አሜን። መቼም የጸሎትን ጉልበት አይተናል እዚህ ክፍል ላይ ቲመር ክበብ እየተናገረች ነበር። እንግዲህ እህታችን ታሪኳ ልታሳየን የፈለገችው challenge ኡን how he dealt እንዴት አድርጎ ነው ጥሩ የሚለውን ያለው በጣም የሚገርም ነው ሀሳቡ። እና ምናልባት ያልዘጋጁ ሰዎች እሺ፣ እና ምንድን ነው ትልቁ ጉልበት key ው እዚህ ጋር የጸሎት ጉልበት ነው ከጌታ ጋር ያለው። ምክንያቱም ይሄ በዚህ ሰው ብቻ ሳይሆን በሙሴም ስላየን ነው የጸሎታቸው ጉልበት ነው። መጨረሻ ላይ ደግሞ በራሱ በክርስቶስ አይተናል በአዲስ ኪዳን የጸሎቱ ጉልበት በማንኛውም ነገር ላይ communication ኑ ከእግዚአብሔር ከአምላክ ጋር ያለው ግንኙነት የነገሮች ሁሉ ስኬት እንደሆነ ነው። የሌላኛውንም side እንድናይ ፈልጌ ነው። ብዙዎቻችን በዚህ በጸሎቱ ዙሪያ ብዙ የምንናገር ይኖራል። ግን አንድ ሁልጊዜ እንድናይ የፈለግኩት አንድ ቅድም አንስቼው ነበረ። በዚህ በ secular ዓለም አንድ ነገር የሚባል ነገር አለ። ታሪካዊ ጠላት የሚባል አለ። ማለት ሁሌ የሚከተል ማለት ነው። ምንም ደግም ክፉም ምንም ምንም አደረጋችሁ ሁሉ በጠላትነት የሚቆም፣ ከስራችሁ ጀርባ የሚቆም። ለምሳሌ አሁን በሀገራችን በኢትዮጵያ ዙሪያ አይታችሁ እንደሆነ ግብጽ መቼም ቢሆን support አድርጋ አትቆምም። ለምን? የተገናኘ ነገር አላት። የመኖሯ ህልውና በኢትዮጵያ ላይ ስለሆነ፣ በኢትዮጵያ ወንዝ ላይ ስለሆነ፣ በሰማይ ወንዝ ሳይሆን በምድር ውሃ ስለምትኖር ሁል ጊዜ በመቃወም እንጂ በመደገፍ የምታመጣው ነገር ያለ ስለማይመስላት እና ሁል ጊዜ በሁሉም ነገር ላይ ስትሰለፍ ታያላችሁ። ይሄ እንግዲህ በሚገባን መንገድ እየተናገርኩ ነው። ነገር ግን በእግዚአብሔር ስራ ስትሰሩ የነህምያ ጠላቶች፣ ነህምያም እንደዚህ ታሪካዊ ጠላቶች ነበሩት። እነ ሰንባላጥ፣ አሞናዊው፣ እነ ጦቢያ በጣም የሚገርማችሁ ናቸው። እነኚህ እስከ 10 ትውልድ ወደ እግዚአብሔር ቤት እንዳይገቡ የተከለከሉ አሞናዊው ማነው? አሞናዊ ማነው ካላችሁ ደግሞ ሎጥን አስክሮት ልጆቹ ከታናሽ ሴት ልጁ የተወለደ ሰው ነው አሞን፣ የአሞናውያን አባት የሆነው። እና source ኦቹ ስታዩት እነማን እንደሆኑ ታያላችሁ። ሁልጊዜ የእስራኤልን በጎነት የማይፈልጉ፣ እንደውም ቃሉ ላይ ቀጥታ ቃል በቃል የሚለው ወደ የመጣበትን መልካም ነገር የሚሻ ሰው እንደመጣ በሰሙ ጊዜ እጅግ ተበሳጩ ነው። እንዴት መልካም ሰው እንዴት ያበሳጫል? መልካም ሰው የሚሰራ ሰው እንዴት ያበሳጫል? ግን በቃ ለዚህ ነው እነሱ እዛ ናቸው፣ for this purpose እዛ ናቸው፣ ሁልጊዜ እዛ ናቸው። ሰው መልካም ሊሰራ ሲል የሚቃወሙ ሰዎች ሁልጊዜ ታጥቀው ጎባጭ ታጥቀው ጠዋት ሲነሱ እንደውም ወደ ጠላታቸው ወደ እነሱ አምላክ የሚጸልዩት እንዴት አድርገን እንድንቃወም የሚሉ ይመስላል። እና እንደዚህ አይነት ሰዎችን ለይቶ ማወቅ፣ ስራ ለስራ ስንነሳ እንደዚህ አይነት ሰዎችን ለይቶ ማወቅ፣ የሚቃወሙትን ሰዎች ከጀርባ ስታዩ ታሪካዊ ጠላቶች ሁልጊዜ ለነሱ የተዘጋጀ ደግሞ ምንድነው የእግዚአብሔር መንፈስ አለ ከሚሰሩ ጋር በእግዚአብሔር ሕልውና በእግዚአብሔር ሀሳብ ለሚነሱ ሰዎች አብሮ የሚቆም የእግዚአብሔር ብርታት አለ። ግን ማወቅ ጥሩ ነው፣ እውቀት ያስፈልጋል። እዚህ ላይ ትልቅ run ያደረገው እዚህ ጋር ነህምያ ላይ how to administrate፣ እንዴት administrate እንደሚያደርግ በጣም የምትገረሙት። እና በጣም ካህኑ ኤልያሴብ እንኳን በእግዚአብሔር ቤት ጓዳ ውስጥ ቦታ ሰጠው፣ ለዚህ ለጦቢያ ቦታ ክፍል room ሰጠው የማይገባውን ሰው። እና ከዛ ነህምያ መጣና አስወጣው ከጓዳ ውስጥ፣ ውጣ፣ ምን ታደርጋለህ እዚህ? አይሹ መውጣት ያለበትን ማስወጣት አለብን። We need to face ችግሮችን እንደዚህ ብሎ በመጸለይ ብቻ አይደለም። We need to be action ሰዎች መሆን አለብን። ከጸሎት ባለፈ የ action ሰዎች፣ መውጣት ያለበትን አስወጣ፣ አስወገደ። የማይገባው ነበር እዛ ቦታ አሞናውያን የማይገቡበትን ቦታ ለእግዚአብሔር የከለከላቸውን ነገር። በዚህ ነው የስራው successful። ጸሎት ብቻ ሳይሆን reaction፣ action፣ የ action ነው፣ የ practical ሰው ነው ነህምያ። እና ብዙ ማለት ብዙ የምንማረው ነገር አለ። ሰዓት አልቋል። ጌታ እግዚአብሔር ይባርካችሁ። ደግሞም እያየልኝም ስለሰጠሽኝ ጌታ ይባርክሽ። ታሪኳ በጣም ድንቅ ነገር ነው ይዘሽ የመጣሽው። ተባረኪልን። ሁላችሁም ተባረኩ። ጌታ እግዚአብሔር ይባርካችሁ።
አሜን አሜን። እግዚአብሔር አምላክ ይባርክ። ተባረክ ወንድሜ ሰውነት። ያቀረባችሁልን እህቴ ታሪኳዬ፣ ወንድሜ ሰውነትን እግዚአብሔር ይባርካቸው። ተባረኩልን ወገኖቻችን፣ አብዛ ይጨምርላችሁ። ታሪኳዬ ድንቅ እግዚአብሔር ቃል መልካም ምክር ያለውን ነገር ይዘሽልን መጥተሻል። ዛሬ ደግሞ በአዲስ ተገልጠሻል። እግዚአብሔር አምላክ አሁንም ያብዛልሽ፣ ይጨምርልሽ። ተባረኪልን። ሁላችሁም ሀሳብ የሰጣችሁ ወገኖች ሁሉ ተባረኩ። መስመሩ ላይ ያላችሁም እግዚአብሔር ይባርካችሁ፣ ሁላችንንም ይባርከን። ሰላም ለዚህ ጉባኤ ይሁን። እንዴት ናችሁ? ክብር ለእግዚአብሔር ይሁን። በቸርነት በምህረቱ ደግፎን ዛሬን ያሳየን ጌታ፣ ዛሬ ላይ ኑሮ ብሎ ሌላ እድል የሰጠን እግዚአብሔር፣ የትላንትናው ያልተስተካከለውን ነገር ዛሬ ደግሞ በቃሉ እየተሰራ እንድንሄድ በቃ ቤቱ ናችሁ ተብለናልና ሁሌም እየተሰራ የሚቀጥል ቤት እና እግዚአብሔር አምላክ የተባረከ ይሁን።
እስካሁን በነበረው የእግዚአብሔር መንፈስ እያስተማረን ነበር። ደግሞ አሁንም ከኛ ጋር ይቀጥላል። ክብር ለእግዚአብሔር ይሁን። አዎ፣ ቀጥታ ወደ ስነ ግጥም እንሄዳለን። ከታሪክና ምሳሌ የድሮ መጽሐፍ ነው። አሁንም ልጆች እንዲያነቡት ይደረጋል ይመስለኛል። ኢትዮጵያ አላውቅም፣ ግን በሽያጭ ላይ ያለና አንዲት መጽሐፍ አግኝቼ ገዝቻት ከሷ በጣም ትንሽ የሆነች ግን ኮሶና ቁም ነገር የሚል አለችና እሷን ላንብብና ቀጥታ ስማችሁን ወስዳለሁ ማለት ነው። ኮሶና ቁም ነገር ይመሳሰላሉ፣ ያለ ማጣፈጫ እጅግ ይመራሉ። ኮሶን ለልጅ መስጠት በማር ጠቅሎ ነው፣ ማሩ እየጣፈጠ ኮሶው እንዲያድነው። ይህን ስለማለት እኛም የታየን በተረት በጨዋታ በወሬ አስመስለን በውስጡ ቁም ነገር ይኸው ጻፍንላችሁ የሀገራችን ልጆች በረከት እንካችሁ ይላልና በውስጡ ቁም ነገር ይኸው ጻፍንላችሁ የቤሪያ ወገኖች በረከት እንካችሁ እንላለን። እኛ ደግሞ በእውነት እግዚአብሔር ይባርከናል በወገኖቻችን በሁላችንም ውስጥ እያለፈ ጌታ መንፈስ ቅዱስ ይናገራል፣ ስራውን ይሰራል። ያው የምናዳምጥ እናዳምጣለን፣ ተዘጋጅተን የመጣን ደግሞ እንሳተፍ። ሁላችንም ተባረኩልን። ስማችሁን ስጡኝ አሁን።
Line unmuted.
ኢያኤል በጋሻ።
ወንድሜ።
Line muted.
ሌላ ሰው አለ የተዘጋጀ?
ብርቅነሽም አለሁ የኤልዬ።
እሺ እህቴ ብርቅነሽ እንኳን ደህና መጣሽ፣ ተባረኪ።
አሜን።
ሌላ ሰው? እሺ ጊዜ ላለመውሰድ ከወንድማችን
Line unmuted.
ተባረክ ወንድሜ።
እሺ ሰላም ላንቺ ይሁን እህቴ ኢያኤል፣ እግዚአብሔር ይባርክሽ፣ ጸጋውን ያብዛልሽ። እንዲሁ በሰዓትሽ ደግሞ ለማገልገል ስለተገለጥሽ ወንድማችን ሰውነት እንዲሁም ደግሞ እህታችን እግዚአብሔር ይባርክሽ። ጥሩ አድርገሽ ነው ያቀረብሽ ነህምያን። እኔም ደግሞ ላቀርብ ያመጣሁት ስለ ነህሚያ ከዚህ በፊት በየጊዜው በተለይ ዘመን ሲለወጥ የማነበውን በነህሚያ ላይ ተመስርቼ የጻፍኩት ነው። ይህን የዛሬ 10 ዓመት አካባቢ Bible study እዚሁ ቤሪያ ላይ ነህሚያን አጥንተን ስንጨርስ ከዛ ውስጥ የጻፍኩት ግጥም ነው። At least ያለፍን ወይም ደግሞ ዘግይተን የገባንም ቢሆን ከዚህ ውስጥ የሚቀርልን ነገር ይኖራል፣ ውስጣችን ያትመዋል ብዬ ስላሰብኩ ነው ላነብ የተነሳሁት። ሁላችሁም መስመር ላይ ያላችሁትን በኢየሱስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ተናገር ነህሚያ፣ ምንድነው ያስቀና ስፍራ ያስለቀቀ? ምንድነው ያወረደ ከፍታን ትተህ? ምንድነው ያሳዘነ ደስታን ያጠፋ በአመድ ለመቀመጥ ወንበር የሚያስገፋ? የሰማኸው ጉዳይ እረፍት እየነሳ በጾምና ጸሎት ገላህ እስኪሳሳ ጽልመት እስኪወርሰው ከሳቅ እስኪፋታ የነሳህ እፎይታ ፊትህን ለውጦ ሐዘንክን ያጎላ አንዳች ነገር አለ ንጉሥ እስኪያነበው ውስጥህ የሚብላላ? የቅጥሩ መፍረስ ነው አላስቀምጥ ያለህ የእግር እሳት ሆኖ እንዲያንገበገበህ። ለዚህ አይደለም ወይ ሁሉ የተከተለህ ጮኸ ስትጣራ ብለህ ስትመሰክር መሳለቂያ እንዳንሆን ተነሱና እንስራ። የቅጥሩ መፍረስ የተመቸው ጠላት ፈጽሞ አልፈለገም የቅጥሩ መሰራት። በዚህ በዚያ ቢልም መንገዱ ተዘግቶ ቀዳዳ ቢጠፋው ተረታ እጅ ሰጥቶ ጠላት ቢደነፋም ቢዝትም ቢያቅራራ አንተም ጀገንክና እጅህም ሳይላላ ሳይታጎል ስራ ለጠላት ፉከራ ሳትሰጠው ስፍራ በ52 ቀን ውስጥ ቅጥሩ ተሰራ። እንዴት ቢወድህ ነው ቢያከብርህ ንጉሱ? እንዴት ቢያገኝህ ነው ከአርያም መንፈሱ? በፈለክ ጊዜ ልትሄድ ልትመለስ ፈቃዱን የቸረህ ንጉሱ አርጤክስስ። ንጉሱ ፈቅዶልህ ድጋሚ ስትመጣ ምንድን ያገኘኸው በእግዚአብሔር ቤት ጓዳ? የት ሄደ ሌዋዊው? የት ሄደ ዘማሪው? ቃል ገብቶ የነበር የጌታን ቤት ላይተው።
የእግዚአብሔርን አስራት ሕዝቡ ስለበላው፣ ሰላቢው ጦቢያ ተቀምጦ በጓዳው፣ አገልጋይ ሌዋዊው አጥቶ የሚቀምሰው እንጀራ ፍለጋ ሄዷል ወደ እርሻው። ስለምን ተተወ የአምላካችን ቤቱ እንዲህ እስኪጎዳ? እንዴት ከፈታችሁ ለጠላት ቀዳዳ? አባቶች በድለው የደረሰው ቅጣት ለዚህ እንዳበቃቸው ለምርኮ ለስደት፣ ውሻ ወደ ትፋቱ እሪያም ወደ ጭቃ እንደሚመለሱ አትሁኑ በቃ ብለህ ስታበቃ መሪ አለቆቹን ጠርተህ መከርካቸው፣ ከታሪክ ተማሩ ብለህ ወቀስካቸው። ተናገር ጦቢያ፣ ተናገር ሰንበላጥ፣ ምንድነው ተንኮልህ በዚያ ስትቀመጥ? እንዲህ ያስደፈረህ የተገዳደርከው ምን ለማግኘት ነው? ማንን ተማምነህ ነው? በጥቅማ ጥቅም የተወዳጀኸው፣ አደባባይ አልፈህ ጓዳ የገባኸው፣ ለካህኑ ኤልያሴብ ምንድን ነው የሰጠኸው? በምን ደልለህ ነው ዓይኑን ያሳወርከው? ይሁዳ እንዳይመስል አሁን የተነሳው፣ ዴማስም አይደለም ወደ ዓለም የሄደው፣ ኤሳውም አይደለም ብኩርናውን የሸጠ ራስ ወዳድ ሆኖ ስጋውን የመረጠ፣ ኤልያስም አይደለም ጥቅም ያወዳጀው የመቅደሱን ጓዳ ለጦቢያ ያዘጋጀው፣ ኤልያሴብ አይደለም ጥቅም ያወዳጀው የመቅደሱን ጓዳ ለጦቢያ ያበጀው፣ ግብዝም አይደለም እንደ ፈሪሳዊ ውስጡ ስስት ሆኖ ላዩ ሰማያዊ፣ በአምላኩ ቅናት ተሞልቶ የታጠቀ የበቃ የነቃ በሚያደርገው ሁሉ የሆነው ጠንቃቃ ጀምሮ እስኪጨርስ ራሱን የሰጠ በጌታ ተማምኖ ጨክኖ የቆረጠ ዘወትር ወደ አምላኩ መቅረብ የሚወደው ዘመኑን የዋጀው እሱ ነህምያ ነው። ወንድሞች እህቶች፣ እስቲ ተናገሩ። ጉባኤ ገብታችሁ ቃሉን ስትማሩ፣ እድል አግኝታችሁ ስትመሰክሩ፣ በመድረክ ቆማችሁ ቃል ስታስተምሩ፣ ለጌታችን ክብር መዝሙር ስትዘምሩ፣ በተራ ገብታችሁ አምልኮ ስትመሩ፣ በእናንተ አካባቢ የፈረሰ አለ ወይ? ጦቢያና ሰንበላጥ አሉ በቦታው ላይ? ቤቱና ቅጥሩ ተደፍሮ እያያችሁ ሌላ ሰው አይመጣ እናንተ እያላችሁ፣ አገልጋዮች ጠፍተው መስዋዕቱ ቀርቶ የአምላካችን ጓዳ በጦቢያ ተራቅቶ ማየት አንፈልግም። ቅናቱ ይብላችሁ። ተነሱና ውጡ፣ ለጠላት ፉከራ እድል ፈንታ አትስጡ። ጨርሻለሁ። እትዬ።
Line muted.
ወንድማችን በጋሻው እግዚአብሔር አምላክ ይባርክህ፣ ተባረክልን። ሁሌ አዲስ ነው የሚሆነው። በቃ ከመልእክቱ ጋር በተለይ ከተማርነው ጋራ አብረህ አቀረብክልን። ጌታ ይባርክህ፣ ያብዛ፣ ይጨምርልህ። ተባረክ ወንድማችን። እህቴ ብርቅነሽ ከአንቺ ጋር እንቀጥላለን። ተባረኪ።
እሺ ሰማለሁ።
አዎ ትሰሚያለሽ በደንብ።
እሺ ሰላም ሰላም እልሻለሁ እህቴ ያኤል። ሰላም ቅዱሳን በመስመሩ ላይ ያላችሁ ሁላችሁ እግዚአብሔር አምላክ አብዝቶ ይባርካችሁ። ደግሞ ዛሬ እድል ተሰጥቶናል፣ ዛሬ ላይ ቆመናል። ክብር ለእግዚአብሔር ይሁን። እህታችን ታሪኳ፣ ወንድማችን ሰውነት፣ እንዲሁም እህታችን ታጉ፣ ዛሬ ደግሞ ወንድማችን ደግሞ በጋሻው እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ፣ ይጨምርላችሁ ጌታ። እኔ ዛሬ የማነበው እንግዲህ ካነበብኩት ነው። ዳግማዊ አሰፋ ከጻፈው አንድ ርዕስ መርጬ ነው። ከራስ ይጀምራል ይላል። ያው እንግዲህ በወጣትነት ዘመን እያለን ብዙ እቅዶች ይኖሩናል እና በጊዜው ደግሞ ለሁሉም ጊዜ እንዳለ ሁሉ በጊዜውና በሰዓቱ መፈጸም እንዳለብን እና ከራሳችን ሁሉን ነገር መጀመር እንዳለብን የምትመክር ምክር ናት። እንግዲህ እስቲ ላንብበው። ከራስ ይጀምራል ይላል። ወጣት እያለሁ ዓለምን የመቀየር ፍላጎት አደረብኝ። እናም ዓለምን ለመቀየር ቆርጬ የተነሳው። ይሁንና የተወሰኑ ሙከራዎችን ካደረግኩ በእኔ አቅም ዓለምን መቀየር ከባድ መሆኑን ስረዳ ሀገሬን ለመቀየር ወሰንኩ። በጊዜ ሂደት ሀገሬን መቀየር እንደማልችል ስረዳ ትኩረቴን ከተማዬን ወደ መቀየር አደረጉት። ነገር ግን ከተማዬን መቀየር ባለመቻሌ በስተርጅና እድሜ ቤተሰቤን ለመቀየር ሞከርኩ። አሁን ከሸመገልኩ በኋላ ግን መጀመሪያ በስተርጅና እድሜ ቤተሰቤን ለመቀየር ሞከርኩ። አሁን ከሸመገልኩ በኋላ ግን መጀመሪያ ብቸኛ መቀየር እችል የነበረው ራሴን ብቻ እንደነበር ተረዳው። እናም ከብዙ ጊዜ በፊት ራሴን ቀይሬ ቢሆን ኖሮ ቤተሰቤ ላይ ለውጥ መፍጠር እችል ነበር። እኔና ቤተሰቤ ደግሞ ከተማችንን ከተማችን ላይ ለውጥ መፍጠር እንችል ነበር። የከተማችን ለውጥ ሀገራችን ላይ ለውጥ ካመጣ በዚህ መንገድ ዓለምን መለወጥ እችል ነበር። አሁንማ ምን ዋጋ አለው? ጊዜ አለፈ። ይህንን የተናገሩት በ12ኛው ክፍለ ዘመን ይኖሩ የነበሩ ስማቸው ያልታወቀ መነኩሴ ናቸው። ንግግራቸው እንደሚያሳየው ሀሳባቸው ትልቅ፣ ራዕያቸውም ሰፊ ነበር። ትልቁንና ሰፊውን ዓለም የመቀየር ትልቅ ራዕይ ይዘው በሰፊው ባህር መዋኘት የጀመሩ ሰው ናቸው። ነገር ግን ዓለምን መቀየር የሚለው ሀሳብ በራሱ ሰፊ ከመሆኑ የተነሳ ለመጨበጥ አዳጋች ነው። መነኩሴው ግን እንደ አንድ በውስጡ እምቅ ኃይል እንዳለው ወጣት ይህንን ትልቅ ህልም ህልማቸው አድርገው ተነሱ። ይሁንና የህልማቸው ስፋት ተጨባጭ እርምጃ ስላላራመዳቸው ዝቅ ብለው ሀገርን፣ ቀጥሎም ከተማን፣ ከዚያም ቤተሰብን ወደ መቀየር ሀሳብ ወረዱ። ይህ የውሳኔ ሂደት የአንድ ጀንበር ወይም የአንድ መንፈቅ ጉዞ አይደለም፣ የአንድን ሰው እድሜ የፈጀ የውሳኔ ሂደት እንጂ። ከዚህ ሁሉ ውጣ ውረድ የበዛበት ጉዞ በኋላ በስተመጨረሻ መነኩሴው የትልልቅ ህልሞችና ራዕዮችን መነሻ ቁልፍ አገኙት። እሱም ከሁሉ አስቀድሞ ራስን መቀየር ነው። ከራስ ያልጀመረ ለውጥና መሻሻል ለቤተሰብ፣ ለሰፈር፣ ለከተማ፣ ለሀገር ብሎም ለዓለም ሊተርፍ አይችልም። ለሌሎች ማካፈል የሚቻለው ከራስ ሲተርፍ ብቻ ነው። ራሱን ያልቀየረ እንዴት ሌላውን ሊቀይር ይችላል? ራሱን ያላሻሻለ እንዴት ሌሎችን እንዲሻሻሉ ሊረዳቸው ይችላል? ራሱን ማነጽ ያልቻለ እንዴት ሌሎችን ማነጽ ይችላል? ከራስ ያልታረቀ እንዴት ሌሎችን ሊያስታርቅ ይችላል? ለራሱ ያልተማረ እንዴት ሌሎችን ሊያስተምር ይችላል? ራሱን ያላጽናና እንዴት ሌሎችን ሊያጽናና ይችላል? ረዥም ጉዞ ከአንድ እርምጃ እንደሚጀምር፣ የትልቅ ህንፃ ግንባታ ከመሰረት እንደሚነሳ ትልልቅ ለውጦችም የሚጀምሩት ከራስ ነው። የትልልቅ ሀሳቦች ውጥን የሚነሳው ከራስ ነው። ከራስ የሚጀምር ለውጥ የትልቅ ስኬት መንደርደሪያ ነው። ይህ ሂደት ግን ለሁሉም ሰው ተመጥኖ በተሰጠውና ጊዜ በተባለው አጥር የተወሰነ ነው። ከመነኩሴው ንግግር መረዳት እንደሚቻለው ዓለምን የመለወጥ ጉዞ የሚጀምረው ራስን ከመለወጥ መሆኑን የተረዱት የእድሜያቸው ፀሐይ እየጠለቀች ባለችበት ጊዜ ከሸመገሉ በኋላ ነው። ይህ ማለት ደግሞ ራስንና ቤተሰብን ሀገርንና ዓለምን ለመቀየር የሚያስፈልገው ኃይል ከባከነ በኋላ ነው። ይህም ራዕይን፣ ህልምን የማሳካት ሀሳብና ጉዞ በትክክለኛው ጊዜ መጀመር እንዳለበት የሚያስገነዝብ ነው። ካልሆነ ትርፉ ብክነትና ጸጸት ነው። ዓለም ሊቀይር የሚችለው ሀሳብ አለ። ሀገርን ሊለውጥ የሚችል ራዕይ አለ። ቤተሰብን፣ አካባቢን፣ ከተማን፣ ሀገርን መለወጥ ትፈልጋለህ? በአንተ ሀሳብና ራዕይ ብዙዎች እንዲለወጡ ትፈልጋለህ? እንግዲያውስ ራስህን ለመለወጥ ጀምር። የጉዞን እርምጃ ራስን በመለወጥ አንድ በል። ስኬት ሁሉ ራስን በመለወጥ የሚጀመር ይሁን። እመነኝ፣ ያልተለወጠ አይለውጥም፣ ያልተሻሻለ አያሻሽልም፣ ያልተቀየረ አይቀርም፣ ያልታነጸ አያንጽም። አንተ ራስህን ስትለውጥ በዙሪያ ያለው እየተለወጠ ይሄዳል። በዙሪያ ያለው ሲለወጥ ደግሞ አካባቢ ይለወጣል። የአካባቢ ለውጥ ከተማን ይለውጣል። የከተማ ለውጥ ደግሞ ሌሎችን ከተሞች ከመለወጥ አልፎ ሀገርን ይለውጣል። የሀገር ለውጥ ደግሞ ዓለምን ይለውጣል። የዚህ ትልቅ ለውጥ መነሻ ግን ያንተ ለውጥ ነው። ዛሬ ዓለም በአውሮፕላን በአየር መጓዝ የቻለችው ዊልበር እና ኦርቪል ራይት ከተባሉት ከሁለቱ ወንድማማቾች የለውጥ ሀሳብ ነው። ዛሬ ዓለም በመብራት ያሸበረቀችው ቶማስ ኤዲሰን ከተባለ አንድ ግለሰብ በመነጨ የለውጥ ጉዞ ነው። ጥቁሮች ባሪያ ነጮች ጌታ የሚለው መርህ በኢትዮጵያ እንዳይሰራ ምኒልክ የሚባል መሪ ራሱን ለውጦ የተለወጠ ተከታዮቹን በማፍራቱ ነው። ዛሬ በዓለም ላይ የረቀቁ ስልኮች ማምረቻ ፋብሪካ የበዛው ቀድሞ ግራም ቤል የሚባል ግለሰብ በቀደደው የለውጥ መስመር ነው። አንተም ራስን ለመቀየር ጀምርና ዓለምን ቀይር። ነገር ግን ሳይረፍድ ጀምረው። የተሰጠ ኃይልና የእድሜ ገደብ ሳያልቅ ፈጽመው። ሳትፈጽመው ብታልፍ እንኳን ተከታይ ስለምታፈራ ትልቁ ህልምህ አንድ ቀን መሳካቱ አይቀርም። ራስን ለመለወጥ ደግሞ ጊዜም ሁኔታህም ምቹ ነው። ቀጠሮ አትስጥ፣ አሁን ጀምረው። በእውቀትና በተግባር ራስን ማስታጠቅ ጀምር። ራስን በትልቅ ቦታ አስቀምጠህ ተመልከት። ህልሙን ያሳካውን አንተነትህን ቀድመህ እየው። እናም እዚህ ላይ እስክትደርስ ድረስ አታንቀላፋ፣ እስከምታሳካው አትተኛ። በአንተ ውስጥ ብዙዎች እስኪለወጡ ድረስ ጥረትን አታቋርጥ።
ይህንንም አትርሳ። ዓለም የተበጠበጠችውና ለሁለተኛ ጊዜ ጦርነት ውስጥ እንድትገባ የተገደደችው በናዚ ግፊት ነው። የዚህ እኩይ ህብረት ተቀስቃሽና መሪ ደግሞ አንድ ግለሰብ ነው። አንድ ግለሰብ ዓለምን በጥብጦ ማዋጋት ከቻለ አንተ መልካም ሐሳብ ከራስህ አልፈህ ለሌሎች መትረፍ እንዴት ያቅትሃል? ሰዎች ለክፉ ዓላማ አስተባባሪ ካገኙ አንተ ለበጎ ለውጥ አስተባባሪ መሆን እንዴት ይከብድሃል? ግልጽ ዓላማ አይኑርህ እንጂ ተከታይ አታጣም። ተለውጠ ለውጥህን አሳይ እንጂ ፈለግህን ለመከተል የሚፈልግ አታጣም። ዓለም ያጣው ተለውጦ የሚለውጥ መሪን ነው። አንተ የአንድ ሰው ሁን። ለአንድ ሰው እንኳን መትረፍ ከቻልክ ትልቅ ስኬት ነው። የአንድን ሰው ጨለማ ማብራት ከቻልክ ትልቅ እድል ነው። መጀመሪያ ግን ለራስህ ብርሃን ሁን። ብዙ ሳትደክም ብርሃንን አይቶ የሚከተልህ ይመጣል። የዛኔ ብርሃን ይቀጣጠላል። ለዓለም ማብራት ትችላለህ። ዓለምን መለወጥ ማለት ይህ አይደል? የሚጀምረው ግን ከራስ ነው ይላል። እንግዲህ እግዚአብሔር ያንቃን ከራሳችን እንድንጀምር ለተጠራንበት ዓላማ፣ ለእውነት ማለት ለቆምንበት ዓላማ ለተጠራንበት እንድንቆም ጌታ ይርዳን። ከራሳችን ለውጥን እንጀምር። ይሄ ነው እንግዲህ የመልእክቱ እንትን። እግዚአብሔር በዚህ በኩል እንግዲህ እንደተረዳችሁት ነው ሁሉ ነገር። እኔ የገባኝ በጊዜ ሁሉን ማድረግ ማለት ከሸመገልን እንዳንጸጸት አሁን ያለንን ነገር ያየነውን ብርሃን ያወቅነውን እውነት ወደ ሌሎች ማሳለፍ እንዳለብን ነው ከዚህ ክፍል የተማርኩትና እግዚአብሔር የተመሰገነ ይሁን። ተባረኪልኝ እያይልዬ። ይሄ ነው እንግዲህ ዛሬ ደግሞ።
አሜን አሜን አሜን። በጣም አስደናቂ እና ትልቅ ቁም ነገር የያዘ ጽሁፍ ነው ያመጣሽልን። ብዙ ጊዜ እንዲህ ነው የምታመጪው። እግዚአብሔር አምላክ ይባርክሽ። በእውነት ራስን መለወጥ መጀመሪያ ራሳችን መቀየር ነው ያለብንና አመለካከታችን፣ እይታችን ሁሉ እግዚአብሔር በቃሉ በቃ እሱ ካልቀየረን ቀላል አይደለም ሌላውን ነገር መቀየር። ራስንም ደግሞ መለወጥ በጣም እሱም ቢሆን ደግሞ በእግዚአብሔር ጸጋ ነው። ጳውሎስ ስጋ በመንፈስ ላይ መንፈስ ደግሞ በስጋ ላይ ይመኛሉ ይላልና እነኚህ እርስ በርሳቸው ይቃወማሉ እና ለኛ ደግሞ የተሰጠን ምንድነው? በቃ የምትወዱትን ልታደርጉ አትችሉም። ስለዚህ ስለማትችሉ መለወጥ ነው ያለባችሁ ነው፣ መቀየር ነው ያለባችሁ ብሎ ነው የሚለው የእግዚአብሔር ቃልና ራሳችንን መለወጥ ጌታ ኢየሱስ ክርስቶስን ልንመስል በቃ ነው የተጠራ ነው እና እሱን እየመሰልን ጳውሎስም እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ እያለ ይነግረናልና በዛ ውስጥ መግባት ነው ያለብን፣ መቀየር ነው ያለብን። በቃሉ በቃ ልንጥለው የሚገባንን ማንኛውንም ባህሪ ማንኛውንም ነገር ሁሉ ትተን እንደ እግዚአብሔር ልጆች መመላለስ ይኖርብናል እና ከዛ በኋላ ነው ድልም ስኬትም ያለው ሰላምም እረፍትም ያለው ደግሞም ለሌሎችም የምንተርፈው ለቤተሰብም አልፎ ለከተማ፣ ለሀገር፣ ለዓለም የሚተርፍ ነገር የሚወጣን መጀመሪያ እኛ ስንለወጥ ነው። ቃሉን ልናውቅ እንችላለን፣ ግን ቃሉን ማወቃችን ጥቅስ መጥቀሳችን ምንም ማለታችን የእኛን መለወጥ አያሳይም። ግን በቃ እለት እለት እንድንለወጥ የእግዚአብሔር ቃል ይለናልና እግዚአብሔር የተባረከ ይሁን። በቃ በመንፈስ መመላለስን እንድንችል ሁልጊዜ ከቃሉ ጋር እንደገና በጸሎት ቅድምም ወገኖቻችን ሲሉ እንደነበረ በመንፈስ ተመላለሱ ስለሚለን እግዚአብሔር ቃል እና በቃ የስጋ ነገሮች ደግሞ ያው የተገለጡ ናቸው ይላል። እነኛን ሁሉ በቃ ማስወገድ የሚገባን ናቸው እና የመንፈስ ፍሬ ደግሞ ህይወታችንን እንዲሞላ ያስፈልጋልና መለወጥ አለብን። ከዳንን በኋላ የሚቀጥለው ነገር እንግዲህ እየተለወጥን በዛ እያደግን እንድንሄድ ነው እና ያልተወለደ ሰው ያው ሁል ጊዜ በመጀመሪያ የነበረን የስጋ ምኞት ብቻ ነው። እነሱ ደግሞ ሲዘረዘሩ በጣም በቃ ብዙ የማይጠቅሙ የማይረቡ ዝሙት፣ ርኩሰት፣ ጣዖት ማምለክ ምን ይላቸዋልና እነኛ ሁሉ አሉ። እነሱን ሁሉ በየጊዜው እያራገፍን ሁል ጊዜ የተሰራን እስከ መጨረሻ ድረስ ነው የሚቀጥለው የኛ ነገር። ስለዚህ ሁሌ ያሉትን ነገሮች እያየን ከላያችን ላይ እያራገፍን ጌታ ኢየሱስ ክርስቶስን እየመሰልን ስንሄድ ተለወጠን ይባላል። ያ ደግሞ ብዙዎችን ይለውጣል፣ ብዙዎችን ወደ መዳን ያመጣል። ለብዙዎች መድኃኒት መሆን እንችላለን። መለወጣችን ለብዙ ስኬት፣ ለብዙ ለአገልግሎታችንም እግዚአብሔርም በእኛ ላይ ላለው ዓላማ ዋና ነገር ነው ማለት ነውና እግዚአብሔር አምላክ ይባርክሽ እህታችን ብርቅነሽ፣ ተባረኪ። እግዚአብሔር በእውነት ይጨምርልሽ። እግዚአብሔር እናመሰግናለን።
እህቴ የኤልዬ ቦታ ይኖርሻል እንዴ?
አለኝ አለኝ። ማን ልበል?
ሶፊያ።
ሶፊዬ እንኳን ደህና መጣሽ። ሌላ ሰው ድምጽ ሰማሁ?
አዎ ተባረኪ። ሁሉንም ገልጠሸዋል። እንደው ቢደገምልን እንደው ትምህርትም የሚሰጥ ስለሆነ ቢደገምልን በሌላ ጊዜ እንኳ ቢሆን ይሄን ልልሽ ነው። ተባረኪ። አንቺም አብራርተሽዋል። ተባረኪ።
አሜን። እግዚአብሔር ይባርክሽ። ተባረኪ እህታችን። አዎ እናያለን። አሁን ወንድሜ በጋሻው የተቀዳ ነውም ስላለን ደጋግመን እነኚህ እንደዚህ ትምህርቶች ልባችንን የተነካብን ነገር ሲኖር ሄደን ማዳመጥ እንችላለን። ልክ ነኝ አይደል ወንድሜ በጋሻው ካለ?
Line unmuted.
አዎ እየተቀዳ ነው።
እየተቀዳ ነው። እሺ
Line muted.
እዛም ላይ እንሰማዋለን። ጊዜም ካለን ደግሞ እንደግማለን። ሌላ ሰው አለ የተዘጋጀ? እሺ ሶፊ ቀጥይ፣ ተባረኪ።
እሺ የኤልዬ ጌታ አብዝቶ ይባርክሽ፣ ጸጋውን ያብዛልሽ፣ ያትረፍርፍልሽ። ሁላችሁንም ከመጀመሪያ ከእህታችን ታሪክ ወንድማችን ሰውነት ወንድማችን በጋሻ ሁላችሁንም ጌታ አብዝቶ አብዝቶ ይባርካችሁ እስከ መጨረሻው እስካሁኗ እህቴ እስካነበበች ድረስ በጣም በእውነት ጌታ አምላክ ክብሩን ይውሰደው። በጣም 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 ደስ የሚል ጊዜ ነበረን። እግዚአብሔር እናመሰግነዋለን በእውነት ስለዚህ ጊዜ። እንግዲህ ሁሉ እንግዲህ ጌታ ስለወደደን ነው፣ በእውነት ስለወደደን ነው። እና እኔ ደግሞ ትንሽ እንትን ያልኳት በጣም አጭር ነች፣ ግን በቃ አሁን እህቴ ያይልም ስትናገር እንደገና አሁን እህቴ ያነበ ሁሉም በቃ ትንሽ እንትን ስላለኝ በቃ ስለ እስቲ ለምን አላነባትም ብዬ ነው። በጣም ትንሽ ነች። እሺ እንወድሃለን ትላለች። የወደድከን እንወድሃለን፣ ስለወደድከን እንወድሃለን፣ በዘመናችን ሁሉ እንገዛልሃለን፣ እንሰግዳልሃለን። በመስቀል ላይ የዋልከውን ለእኛ የከፈልከውን ለዓለም እንናገራለን፣ እስከ ዓለም ዳርቻ እንመሰክራለን። ሰይጣንና ስራውን እንጸየፋለን፣ ፍጹም እንጠላለን። በሰጠን የልጅነት ስልጣን ኃይልን ሁሉ ከእግራችን በታች እንረግጠዋለን። በሞት ሞታችን ተሽሮ አማረ ሕይወታችን ፍጹም ተቀይሮ ባርነት አበቃ አለፈ ሰቆቃ በጀግኖቹ ጀግና በሰላም አለቃ። እኛ ያልቻልነውን ኢየሱስ ችሎልን ከሁሉ የሚበልጥ ልጆቹ አደረገ። የአምላክ ልጆች መሆን ምንኛ ደስ ይላል! ከአልማዝ ከዕንቁ ከወርቅ ከሁሉም ይበልጣል። ሕማም ግርፋቱ ስቃዩ ቢበዛ ለእኛ ሲል ሁሉንም ችሎታል የነፍሳችን ቤዛ። ስለዚህ እንወድሃለን፣ እንገዛልሃለን። ለአንተ እየተገዛን በአንተ እየተመራን የፍቅርህን ጥልቀት ሁሌ እናስባለን፣ ለሁሉም እንናገራለን። የሰማን ሁሉ በጸጋህ ይረዳል፣ እጆችህንና ጎንህን ያያል። የተከፈለለትን ውለታ አስቦ ይመጣል በተራው በፍቅር ተስቦ። በመንፈስ ቅዱስ አማካይነት እሱም ይመሰክራል። ዘላለማዊ ፍቅር ጌታችን ኢየሱስ ክርስቶስ ሁልጊዜም ያብባል፣ ሁሌም ይታያል። አሜን። ጨርሻለሁ።
አሜን አሜን። ሶፊዬ እግዚአብሔር አምላክ ይባርክሽ፣ ተባረኪ። አሜን ብለናል። በእውነት ይሄ በጣም እንደ ጸሎት ነክ ነገር ነውና እግዚአብሔር ይባርክሽ። አሜን ብለናል። ለሁላችንም ይሆንልን። ሶፊዬ ተባረኪ፣ ያብዛልሽ፣ ይጨምርልሽ እህታችን፣ ተባረኪልን። ጌታ ይመስገን፣ እግዚአብሔር እናመሰግናለን። አዎ ምናልባት ባለፈው አነበዋለሁኝ ብዬ ቃል ገብቼ ነው ያለፍኩት። እችን ላንብብና የተዘጋጃችሁ ካላችሁ ደቂቃዎች አሉን፣ አሁንም ጊዜ ስም ትሰጡኛላችሁ። እውነት ይላል።
ምንም እንደሌለ ነገሩ የአደባባይ ሚስጥሩ እውነት በውሸት ተውጦ ጻድቅ አፉን ዘግቶ ተረግጦ ለጊዜው ቢመስልም ፍትህ የተጓደለ በቅንነት የሚፈርድ ዳኛ እንደሌለ አባይ እንደ ታማኝ ተቆጥሮ የዋህ ተሽቀንጥሮ ተጥሎ ሁሉ ታዝቦ ሲያልፈው በምላሱ ጅራፍ ሲገርፈው ተንኮል በጥበብ ኃይል ተጠቦ ሸር ባማረ ቃል ተውቦ ትላንት በእግዚአብሔር ስም ምሎ ያቆመው ዛሬ በእግዚአብሔር ስም ምሎ ሲያፈርሰው ቅንነትን ጥሎ አፉ ውሸት ለምዶ ከእግዚአብሔር ይልቅ ልቡ ተድላን ወዶ ማን ይመነው ማንስ ይስማው ተጠግቶ ሐሰተኛው ሰፍቶ ለብሶ የውሸት ድሪቶ እውነተኛውን ሰው ሊያጠቃው አድፍጦ ከከንፈሩ በታች የእባብ መርዝ አስቀምጦ እውነት የተባለ ጠፍቶ ከአፋቸው የከፈቱት መቃብር ሆኖ ጉሮሯቸው ሌላው ወገን ማመቻመቻ ይሆንለት ማስመሰሉ ጥቁሩን ነጭ ነጩን ጥቁር ብሎ ማታለሉ የሆነውን ሆኖ ሊሞት የቆረጠ ላመነበት እውነት ለቆመለት የተሰጠ ግራ ገብቶት በጥያቄ ውስጡ ሞልቶ ጎኑ ያለው ሲቀባጥር ሰውን ፈርቶ ደከመች ሰለለች እየከሳች ሄደች ሐሰት ቦታን ይዛ እውነት መነመነች። ሟችም እንደሆነች ንገሩኝ ልስማው እምባዬን አፍስሼ ቁርጤን ልወቀው ብቻዬን መቅረቴ ስለ እውነት ምነዋ አርነትን ያውጣት መስክሮ ስራዋ ብሎ ጻድቅ በግፍ መከራን ሲቀበል ብድራቱን አይቶ ሲሸከም ያን መስቀል እንዳለው ተረድቶ በአምላኩ ዘንድ ዋጋ በትዕግስት ተቀምጦ በጸሎት ሲተጋ የሚጠባበቀው ጌታ በድንገት ይመጣል። ድንቅ አርጎ እጆቹን ባፉ ላይ ያስጭናል። ተዳፍና ዳግመኛ እንደማትወጣ ተቀብራ የማትቀር ማትታይ ተገልጣ እርም አውጥተውላት እንደተለዩት ከቶም ማያገኟት የማትኖር በሕይወት እውነት ትመስላለች የምትቀር ሞታ ብዙ ቀኖች ሲያልፉ ሲያልፍ ብዙ ማታ ልትሞት አትችልም ዘላለም ነው ዘሯ በሕይወት መንገድ ላይ የጠለቀው ስሯ ምድርን ቆፍረው አጥልቀው ቢቀብሯት ወደ ሰማይ ሰደው አምጥቀው ቢልኳት ከቶ አትጠፋም ፈርሳ አፈር ሆና ንፋስ አይወስዳትም አትሆንም ደመና የእውነት መሰረቷ ዘላለም ነውና። ለዚህ ነው የሞቱት እኒያ ሰማዕታቱ ነፍስን ያክል ዋጋ ከፍለው ያለፉቱ። በስሙ በክብሩ በዝናው ጨክኖ በጽድቅ እየኖረ ዓለምን ኮንኖ ቁረጡት አንገቴን ለዩት ከኔ ራሴን እውነትን ከምክድ እመርጣለሁ ሞቴን። ለጊዜው ቢጠፋ ለአውሬም ቢጣል በትንሳኤው ጉልበት ዳግም ይነሳል። በግፍ ወህኒ ልውረድ የፍጥኝ ታስሬ መከራን ልቀበል እውነት ተናግሬ በኮንቴነር ልጣል በሌሊቱ ቁር ብርድ በፀሐይ ቃጠሎ በግርፋት ይቁሰል ስጋዬ ተተልትሎ በዘይት ይጠበስ ይንገብገብ አካሌ ሚዛኑ ይደፋል ክብሩ የአክሊሌ። በአምላኬ ትእዛዝ ላይ ሕግን እጥሳለሁ ያለኝን አድርጌ በሞትም ሞታለሁ። እሸከመዋለሁ ከሆነ መስቀሌ ፈቃዱ ነውና ኢየሱስን መምሰሌ። ብዙዎችን ልከተል መች ተጠራሁና የተመደበልኝ ቀጭኑ ጎዳና የሚመርም ቢሆን ጠጣለሁ ያን ጽዋ የክብር ሙት ልሙት ለእውነት ልሰዋ። ይሄ ካልሆነማ ምኑ ላይ ነው ታዲያ ራሴን መካዴ እየተመላለስኩ በገዛ መንገዴ ምን ያስቀባጥራል ላይቀር ተሰውሮ እውነት በምድር ውስጥ ከ3 ቀን በላይ ላያድር ተቀብሮ ብለው ከእግዚአብሔር ጋር አድርገው መሐላ ፈቅደው አንገታቸው በካራ እንዲቀላ በገዛ ፍቃዱ ሊሞት ተዘቅዝቆ አርነት አውጪውን የእውነትን ቃል አውቆ ዋጋ ላለመክፈል ፈርቶ ሳይቀባጥር ፊት ለፊት ተጋፍጦ አምላኩን ሊያከብር በአንደበቱ ላይ ነገሩን አጣፍጦ እውነትን ላይ ቀይጥ ላይ ከደው ሸምጦ ሰውም ለምስክር ሁኔታም ዋስ ሆኖ ለሐሰት ጥብቅና ሲነሳ ወግኖ ምድርም ስትሞክር ልታስቀረው ውጣ የእውነት ወዳጇ እርምን እንዲያወጣ ይሉኝታ አስቀዳሚ አባይ ቀባጣሪ ከእግዚአብሔር ይልቅ ሰው አክባሪ ፈሪ ልበ ንጹሐንን በስውር ሊነድፍ ጸጋውን ሊገድሉት ሕይወቱን ሊያጠፉ እውነት ተናጋሪን ሁሉ ተጸየፈው በሰዎች ተጠላ ደፍረው የሚገስጸው እውነት አንድ ብቻዋን የላትም አጃቢ ቲፎዞ አራጋቢ ደጋፊ አጨብጫቢ። ስጋን እንጂ ነፍስን ለመግደል ላይችል ሰው የሰውን ዛቻ ቁጣ ይፈራል። ቁርጡን እወቅ ህዝቤ፣ ቁርጡን እወቅ ህዝቤ፣ ይህ ነው መንገዱ። ሞትን ወስኖ ነው፣ መሞት ወስኖ ነው ህይወትን ሲወዱ። ክርክሩን ይዞ ከአምላኩ ጋራ ራሱ ለራሱ በራሱ እያወራ ምን ነው ዘንበል ቢል ኧረ እንዴት ዘገየ፣ ሕያው እግዚአብሔር እየሰማ እያየ ብሎ ንግግሩን ገና ሳይጨርስ አመፀኛው ያምፅ እርኩሱም ይርከስ፣ ጻድቅም ጽድቅ ያድርግ ቅዱሱ ይቀደስ የሚል ድምጽ ሰምቶ ልቡን አሳረፈ። ክርክሩን ትቶ ከክርስቶስ ጋር ራሱን አሰለፈ። ለሁሉ እንደ ስራው ዋጋውን ልከፍል እነሆ በቶሎ እመጣለሁ ብሏል። ስለዚህ አመፀኛው ያምፅ እርኩሱም ይርከስ፣ ጻድቁም ጽድቅ ያድርግ ቅዱሱ ይቀደስ። ለሁሉ እንደ ስራው ዋጋውን ልከፍል እነሆ በቶሎ እመጣለሁ ብሏል። አሜን። ማራናታ፣ ኢየሱስ ይመጣል። ክብር ለእግዚአብሔር ይሁን። ጌታ ይባረክ። ሌላ ወገን የተዘጋጀ ካለ ስሙን ይስጠኝ። ተባረኩ።
እንዴት ነው ድጋሚ ማዳመጥ የሚቻለው? አሁን ያነበብሽው በጣም
የቤሪያ app ላይ ገብታችሁ ነው የምታገኙት። እዛ እየተቀዳ ይቀመጣል። ብዙ መልእክቶችም እየተቀዱ በትልቁ በዚሁ መስመር ላይ የሚደረጉ አንዳንድ አገልግሎቶችም ይቀዳሉ እና ብዙ የሚጠቅሙንን ነገሮች እዛም ላይ እናገኝባቸዋለን። የብርቅነሽን ይደገም ስለተባለ ስም የሚሰጠው ስለሌለ ብርቅነሽ አንዴ ገብተሽ ድጋሚ አንብቢልን። ተባረኪ።
እሺ፣ እሰማለሁ።
አዎ ትሰሚያለሽ ብርቅነሽ።
ከራስ ይጀምራል ይላል ርዕሱ። እንደዚህ ነው። ወጣት እያለሁ ዓለምን የመቀየር ፍላጎት አደረብኝ። እናም ዓለምን ለመቀየር ቆርጬ ተነሳሁ። ይሁንና የተወሰኑ ሙከራዎችን እንዳደረግኩ በእኔ አቅም ዓለምን መቀየር ከባድ መሆኑን ስረዳ ሀገሬን ለመቀየር ወሰንኩ። በጊዜ ሂደት ሀገሬን መቀየር እንደማልችል ስረዳ ትኩረቴን ከተማዬን ወደ መቀየር አደረግኩት። ነገር ግን ከተማዬን መቀየር ባለመቻሌ በስተርጅና እድሜ ቤተሰቤን ለመቀየር ሞከርኩ። አሁን ከሸመገልኩ በኋላ ግን መጀመሪያ ብቸኛ መቀየር እችል የነበረው ራሴን ብቻ እንደነበር ተረዳሁ። እናም ከብዙ ጊዜ በፊት ራሴን ቀይሬ ቢሆን ኖሮ ቤተሰቤ ላይ ለውጥ መፍጠር እችል ነበር። እኔና ቤተሰቤ ደግሞ ከተማችን ላይ ለውጥ መፍጠር እንችል ነበር። የከተማችን ለውጥ ሀገራችን ላይ ለውጥ ካመጣ በዚህ መንገድ ዓለምን መለወጥ እችል ነበር። አሁንማ ምን ዋጋ አለው? ጊዜ አለፈ። ይህንን የተናገሩት በ12ኛው መቶ ክፍለ ዘመን ይኖሩ የነበሩ ስማቸው ያልታወቀ መነኩሴ ናቸው። ንግግራቸው እንደሚያሳየው ሀሳባቸው ትልቅ፣ ራዕያቸውም ሰፊ ነበር። ትልቁንና ሰፊውንም ዓለም የመቀየር ትልቅ ራዕይ ይዘው በሰፊው ባህር መዋኘት የጀመሩ ሰው ናቸው። ነገር ግን ዓለምን መቀየር የሚለው ሀሳብ በራሱ ሰፊ ከመሆኑ የተነሳ ለመጨበጥ አዳጋች ነው። መነኩሴው ግን እንደ አንድ በውስጡ እምቅ ኃይል እንዳለው ወጣት ይህንን ትልቅ ህልም ህልማቸው አድርገው ተነሱ። ይሁንና የህልማቸው የሰዓት ስፋት ተጨባጭ እርምጃ ስላላራመዳቸው ዝቅ ብሎ ሀገርን፣ ቀጥሎም ከተማን፣ ከዚያም ቤተሰብን ወደ መቀየር ሀሳብ ወረዱ። ይህ የውሳኔ ሂደት የአንድ ጀንበር ወይም የአንድ መንፈቅ ጉዞ አይደለም፣ የአንድን ሰው እድሜ የፈጀ የውሳኔ ሂደት እንጂ። ከዚህ ሁሉ ውጣ ውረድ የበዛበት ጉዞ በኋላ በስተመጨረሻ መነኩሴው የትልልቅ ህልሞችና ራዕዮች መነሻ ቁልፍ አገኙት። እሱም ከሁሉ አስቀድሞ ራስን መቀየር ነው። ከራስ ያልጀመረ ለውጥና መሻሻል ለቤተሰብ፣ ለሰፈር፣ ለከተማ፣ ለሀገር ብሎም ለዓለም ሊተርፍ አይችልም። ለሌሎች ማካፈል የሚቻለው ከራስ ሲተርፍ ብቻ ነው። ራሱን ያልቀየረ እንዴት ሌላውን ሊቀይር ይችላል? ራሱን ያላሻሻለ እንዴት ሌሎች እንዲሻሻሉ ሊረዳቸው ይችላል? ራሱን ማነጽ ያልቻለ እንዴት ሌሎችን ማነጽ ይችላል? ከራሱ ያልታረቀ እንዴት ሌሎችን ሊያስታርቅ ይችላል? ለራሱ ያልተማረ እንዴት ሌሎችን ሊያስተምር ይችላል?
ራሱን ያላጽናና እንዴት ሌሎችን ሊያጽናና ይችላል? ረዥም ጉዞ ከአንድ እርምጃ እንደሚጀምር፣ የትልቅ ህንፃ ግንባታ ከመሰረት እንደሚነሳ ትልልቅ ለውጦችም የሚጀምሩት ከራስ ነው። የትልልቅ ሀሳቦች ውጥን የሚነሳው ከራስ ነው። ከራስ የሚጀምር ለውጥ የትልቅ ስኬት መንደርደሪያ ነው። ይህ ሂደት ግን ለሁሉም ሰው ተመጥኖ በተሰጠውና ጊዜ በተባለው አጥር የተወሰነ ነው። ከመነኩሴው ንግግር መረዳት እንደሚቻለው ዓለምን የመለወጥ ጉዞ የሚጀምረው ራስን ከመለወጥ መሆኑን የተረዱት የእድሜያቸው ፀሐይ እየጠለቀች ባለችበት ጊዜ ከሸመገሉ በኋላ ነው። ይህ ማለት ደግሞ ራስንና ቤተሰብን ሀገርንና ዓለምን ለመቀየር የሚያስፈልገው ኃይል ከባከነ በኋላ ነው። ይህም ራዕይና ህልም የማሳካት ሀሳብና ጉዞ በትክክል
ላለን አሚን ሰው ከሌለ
ያኤልዬ መጨረሻ የተነበበው መደገም ከተቻለ።
ሁለተኛ ነው ተደግሞ የተነበበው፣ ተቀድቷልና ስለተቀዳ እዛ ላይ መስማት ትችላላችሁ።
Okay, በቃ አዳምጠዋለሁ።
ድምጽ ሰማው? እሺ እሺ። ሃሎ የሚል ድምጽ ሰማው?
አዎ ያልዬ፣ እኔ ያቺ ውርንጭላዋን ግጥምሽን ከአሁኑ ሰሞኑ ጋር ስለሚመሳሰል ከቻልሽ ብዬ ነው። ተባረኪልኝ።
የውርንጭላዋን እሺ፣ እንግዲህ እስቲ እሺ ላንብባት። አህያይቱ አህያዋ የሚለው ይመስለኛል እንግዲህ። አዎ እሺ፣ አህያዋ ይላል ከመጋረጃው በስተጀርባ የሚለው መጽሐፍ ላይ ነው ያለው። ገጽ 19 ላይ ነው ያለው። ደቀ መዛሙርቱ ከኢየሱስ ጋር ስሙ ደብረ ዘይት በሚባል ተራራ በዚያው አጠገቡ ኢየሩሳሌም ግርጌ ቢታንያ ከተማ ወደ ቤተ ፋጌ በእግራቸው ተጉዘው ከዚያ እንደደረሱ ሁለቱን ላካቸው ይዘው እንዲመለሱ። በፊት ለፊታቸው ወዳለችው መንደር አህያ ታስራለች ከውርንጫዋ ጋር፣ ከሰው ገና ማንም ሳይቀመጥባት ዱላና ድብደባ ያላረፈባት፣ ፈታችሁ አምጡልኝ ልቀመጥባት፣ ታስፈልገኛለች፣ በእርሷ እቀመጣለሁ፣ ዳገት ቁልቁለቱን እሄድባታለሁ። ወደ ታዘዙበት መንደር ፈጥነው ገብተው አህያን ለኢየሱስ አመጡለት ፈተው። ልብሳቸውን አውጥተው ደቀ መዛሙርቱ በአህያውና በውርንጫይቱ ኢየሱስ ተቀምጦባት ጎዝጉዘው ሲያበቁ ከህዝቡ መካከል እየተደነቁ የለመለመውን ጫፍ ጫፉን ከዛፉ እየቆራረጡ መንገድ ሲያነጥፉ ከኋላ ከፊቱ ከበውት ሰው ሁሉ ሆሳና በአርያም ለዳዊት ልጅ ሲሉ ሁሉ ደስ ብሏቸው ደግመው ሆሳና በደስታ እየጮሁ ለእግዚአብሔር ምስጋና። የክብር ክብር አይታ ለመጀመሪያ ሀገር ሲሰግድ ስታይ ሁሉ ሃሌሉያ እጅግ ተደሰተች ኮራ አለች አህያ። በዘንባባ ሲያጌጥ ኮረኮንች መንገዷ ወዲያው ተለወጠ እርምጃ አካሄዷ። አቤት እኔ አህይት ብላ ስትመካ ለኔ ነው እያለች ስትል ሰበርሰካ ተወዳጅ መሆኔን ሳላውቅ እስከ ዛሬ ማንም እንዳያየኝ መንደር ውስጥ ታስሬ ቀርቶብኝ ነበረ ይህ ሁሉ ዝማሬ። ቀኑ መሸት ሲል ሄዳ ወደ ቤቷ እንቅልፍም ቢቢላት ረዝሞባት ሌሊቷ በማግስቱ አህያ ወደ መንገድ ወጥታ ትራመድ ጀመረች እንደ ትላንት ኮርታ። በመንገድ ብቻዋን ያያት ሰው በሞላ ቀጥቅጦ ቀጥቅጦ ወገቧን በዱላ ከአንደኛው ስትሸሽ ሌላው ሲነርታት ከድብደባው ብዛት መቆም እስኪሳናት የአገር ያለህ ብላ ሮጠች ወደ ቤቷ የሆነውን ሁሉ ብትነግራት ለእናቷ። የዚህ ቀዬ ኗሪ ህዝቡ የዚህ መንደር አንድ ጊዜ ሰው ነው ሌላ ጊዜ አፈር፣ ፍጹም አይገኝም ባስቀመጡት ቦታ እንዳላከበረኝ ትላንት እስከ ማታ መልኬ ጠፍቶት ይሆን እኔን ረስቶኝ እንዲያ እንዳልዘመረ እንዳላከበረኝ ልብሱን በመንገድ ላይ እንዳላነጠፈ እርሱ ቀርቶ እኔን እንዳላሳለፈ። እማሚ ልንገርሽ የዛሬውን ቁጣ እንደ ትላንት ልሆን ቸኩዬ ብወጣ ገና እንደ ተራመድኩ ጥቂቱን እርምጃ ሰው ሰክሮ ይሆን አብዶ ይሆን እንጃ። ከአንዱ ሳመልጥ አንዱ ቀጥቅጠው ቀጥቅጠው ሌላኛው በዱላ ወገቤን ቆርጠው። ሰበርሰካ ነው ያልኩ አንድ አረማመዴ ከቶ አልተለወጠ ያው ነው አካሄዴ። ጉድበይና ስሚ እስኪ እናቴ እንደ ትላንቱ ነኝ ምንድነው ጥፋቴ?
ብላ ብታዋያት እናቷ መልሳ ልጄ ያልገባሽም ያገኘሽ አበሳ፣ ትናንት ያከበሩሽ ዘንባባ አንጥፈው ከፍ ከፍ ያረጉሽ ልብሳቸውን አውልቀው ለተቀመጠብሽ ለንጉሱ እኮ ነው። ሁሉ ያደነቀሽ ያነጠፈልሽ ከፍ ስላለ ነው ኢየሱስ በላይሽ። ዱላና ድብደባ መከራ እንዳትፈሪ የክብርን ጌታ በላይሽ አኑሪ። ስሚኝ ውርንጫዬ ያለ ኢየሱስ መንገድ ወጥተሽ አትድከሚ፣ ከብሮ የሚያከብረውን እሱን አስቀድሚ ብላ መከረቻት እናት ለውርንጫ እንደማያዋጣ የብቻ ሩጫ። የአህያስ ታሪክ ነው አምላክ እኛን አውጣን፣ ብቻችንን አያግኘን የዘንድሮ ሰይጣን ይላል። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ይመስገን።
ጌታ ኢየሱስ ይባርክሽ።
አሜን አሜን አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። በጣም አጭር አንድ ግጥም አለኝ የሚል ሰው ካለ ልስጠው። በአንድ ደቂቃ በሁለት ደቂቃ የሚያልቅ ካልሆነ ዛሬ ያው ብዙ ሰው እንግዲህ አልሰጠም። ያን የድሮ የታሪክና ምሳሌ መጽሐፍ አንስቼ በጣም ደስ ብሎኝ አየሁትና ሌሎችንም አይ ነበረና
እኔ አለሁኝ።
ፋኖስና አቤት። እሺ
ዘውዲቱ አለሁኝ። ግጥም አይደለም ግን ካነበብኩት መጽሐፍ ላይ።
እሺ፣ ስንት ደቂቃ ይወስዳል? ሁለት።
አባትና
አጭር ነው በጣም።
አላወኩም። አጭር አይደለም። እንጃ እንግዲህ ስንት ደቂቃ እንደሚፈጅ አላወኩም።
በቃ የሚቀጥለው ሳምንት ይሄንኑ ታነቢልናለሽ። ምክንያቱም 10 ሰዓት ላይ ልክ ለማስረከብ ስለፈለኩኝ ነው። ጌታ ይባርክሽ።
እሺ።
አጭር ቢሆን በጣም ደስ ይለኝ ነበር። እግዚአብሔር ይመስገን። ጌታ ክብር ለሱ ይሁን። ፋኖስና ብርጭቆ ይላል። ልታውቁት ትችላላችሁ ብዙዎቻችሁ። እና አንድ የፋኖስ መብራት በግብሩ የኮራ እንዲህ ሲል ተጣላ ከብርጭቆ ጋራ ይላል። እኔ ነኝ መብራቱ ብርሃን የምሰጥ፣ ጨለማን አጥፍቼ የምገላልጥ። አንተ ግን ፊቴ እንዲህ ተደንቅረህ ዙሪያዬን ከበኸኝ እንዲያው ተገትረህ አልገባኝም ከቶ የምትሰራው ስራ፣ ብርሃኔ ሩቅ ደርሶ ደምቆ እንዳይበራ ተሰራጭቶ በጣም እንዳይዘረጋ አንተ ፈጠርክብኝ መንገድ የምትዘጋ። እንቅፋት እየሆንክ ስራዬን አታጥፋ፣ ገለል በል ከፊቴ ብርሃኔ ይስፋፋ። አገልግሎቴማ ከሆነብኝ ጥፋት፣ እውነትማ ላንተ ከሆንኩኝ እንቅፋት፣ ልሂድ ብሎ ሲለቅለት ቦታ ከጎን የነፈሰ የንፋስ ሽውታ መጣና መብራቱን አጠፋው ባንድ አፍታ ይላልና ፋኖስ ያው ብርጭቆ ዙሪያው አለ፣ መካከሉ ላይ የሚነድ እሳት አለና ያ ነው ብርሃን የሚሰጠው። እና ሁለቱ ተባብረው ነው ንፋስ ቢመጣ ያንን እሳት እንዳያጠፋ ብርጭቆ ተደርጎለት ነው። እሳት ግን በቃ ልክ ዙሪያውን ስለከበበው አግዶ የያዘው መሰለው እና የሱ የብርጭቆ አብሮ መኖር ለሱ ጥቅም አልመሰለውም። እና በጣም እያነበብኩት እንደገና እንደ አዲስ ይገርመኝ ነበረ። እና በቃ እንዴት ወንድሞች እህቶች ወይም የእግዚአብሔር ቤተሰቦች እንዴት አንዳችን ለአንዳችን ጠቃሚ እንደሆንን፣ በቃ እያንዳንዱ ሰው የማይጠቅም ሰው ጌታ የለውም። በቃ ለዚህ ነው ወንድሞች በህብረት ቢቀመጡ ነው መልካም ነው ያማረ ነው እያለ በረከቱን እግዚአብሔር በዛ አዟል ብሎ ይናገራልና ሁል ጊዜ ይሄን ነገር ሳንዘነጋ ከቆየን በየሰበባ ሰበቡ እንደው ሰዎች ላይ ያለንን አመለካከት እንተወዋለን ማለት ነውና እግዚአብሔር በቃ ህብረታችንን አንድነታችን ከእግዚአብሔር ጋር ህብረትና ግንኙነታችን መልካም ሲሆን ከጎን ደግሞ ከወገናችን ከወንድም እህቶቻችንም ጋራ ይስተካከላል እና ያ እንዳይበላሽብን ጥረት ማድረግ የሁላችን እንደው አንድ መሆን እግዚአብሔርን እጅግ እጅግ ያስደስተዋል። እግዚአብሔር ደግሞ ከነገር ሁሉ ምን ይጠላል ብትሉ በወንድማማች መካከል ህብረት ማነው ጸብ የሚዘራ ካለ በቃ ነፍሴ ትጸየፈዋለች ብሎ ነው እንደውም የሚደመድመው። ሰባትን ነገር አሉ ነፍስ የምትጠላው ብሎ አጥብቃ ደግሞ የምትጠላው ያው የወንድማማች ማነው መካከል ጠብን የሚዘራ ነው ብሎ ይናገራልና እግዚአብሔር በቃ አንድ የመሆንን አንድነታችንን ለመጠበቅ የመትጋትን በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ እንደሚለን እና በአንድነት መሆናችንን አንርሳ። ከጎንና ከጎን ተነካክተን ወይም ደግሞ ቂም ተያይዘን ወይ ተጣልተን ወይ ተገፋፍተን ከእግዚአብሔር ጋር ትክክለኛ ህብረት ማድረግ ስለማይቻልና ያ ፋኖስ ልክ ብርጭቆ ሲነሳ የንፋስ ሽውታ በአንድ አፍታ ጠፋው ይላል። ልክ እንደዛ ነው የሚሆነውና አንዳችን ለአንዳችን እንዴት አስፈላጊዎች እንደሆነና እግዚአብሔርም አዋቂ ነው። በቃ ሰውን ለሰው ሲሰጥ ግን ያው አስቸጋሪ ነገሮች ይኖራሉ። በእግዚአብሔር ጸጋ እናልፋቸዋለን፣ በጥበብ እናልፋቸዋለን። ትጠቅሙኛላችሁ፣ ጠቅማችኋለሁ። እግዚአብሔር አምላክ ይባርካችሁ። ጌታ ስለሰጠን ጊዜ ሁሉ ስሙ ለዘላለም የተባረከ ይሁን። እግዚአብሔር ይመስገን። ለሚቀጥለው ሳምንት ደግሞ በደንብ ተዘጋጅተን እንመጣለን። ተዘጋጁ፣ ጥቂት ነው አትበሉ ብያለሁ እንደ ሁሉ ጊዜ። ጌታ ይባርካችሁ። ጉባኤው ሁሉ የተባረከ ይሁን። ክብር ሁሉ ለአምላካችን ለረዳን ለእግዚአብሔር ይሁንልን። ጨርሰናል። የሚቀጥለውን ክፍለ ጊዜ የምትረከቡ ወገኖች ድምጻችሁን አሰሙን። ክብር ለእግዚአብሔር ይሁን።